የሚል ርዕስ አይደለም እኔ የመረጥኩት፣ ርዕሱ ማለት ነው። በቀጥታ ስንሰማ ወይ ብለን ወከክ ከምንልበት ርዕስ ላይሆን ይችላል፣ ግን የህይወታችን ውስጥ ያለ እውነታ ነው እና ያው ከመከራ ጋር የተያያዘ ነገር ነው እየተናገርኩ ያለሁት። ደግሞ ብዙ የምንሰማውም አይደለም እንደምታውቁት፣ መጽሐፍ ቅዱስ ግን የሚናገርበት ርዕሰ ጉዳይ ነው እና ያለፈው ሳምንት ያየነው እንደ ክርስቲያን መከራን መቀበል የሚል ነው እና ለእሱ መሰረት ደግሞ አድርገን የተነሳ ነው የአንደኛ ጴጥሮስ መልእክት ምዕራፍ 4 ከቁጥር 12 ጀምሮ እስከ 19 ያለው ምንባብ ላይ ነበር የተነጋገርነው እንደምታስታውሱት። ዛሬ ሌላ ምንባብ ላይ ነው የምንሄደው፣ ግን ሀሳቡ ከዚያ አይወጣም። ግን ሳምንት እንደተነጋገርነው መከራ የመጨረሻው እውነታ ብቻ ደግሞ እንደዛ አይደለም። እንደተነጋገርነው ብቻ አይደለም። በቃ በዚህ ህይወት ስንኖር መከራ ብቻ ደግሞ አይደለም። የእግዚአብሔርን ደግሞ ማዳን እናያለን አይደለም። እና ዛሬ ደግሞ የማካፍላችሁ ርዕሱ ከሱ ጋር የተያያዘ ሆኖ ክፍል ሁለቱ ምንድነው? እያዳነ ያድነናል የሚል ነው ርዕሳችን ራሱ። እንደምታውቁት ወንድሞቼና እህቶቼ በዚህ ያላችሁ ሁላችሁ አማኞች ጌታችን መድኃኒታችን ኢየሱስ ክርስቶስ በከፈለው ዋጋ ተዋጅተዋል። ከኃጢአት ከሞት አርነት ወጥተዋል። ከሰይጣን እስራት ተፈተዋል። ከመከራና ከስቃያቸውም ደግሞ ያድናቸዋል። እንዲሁ ልክ ከዘላለም ጥፋት እንዳዳነን ከመከራም ከስቃይም የሚያድነን አምላክ ነው። ግን ይሄ የሱ ከመከራም ከስቃይም ከችግርም የማዳኑ እውነታ ሁሌ የሚሆን ዘወትር የሚሆን መሆኑ እንደተጠበቀ ሆኖ ሙሉ በሙሉ ግን የሚከናወነው በዘመን ፍጻሜ መደምደሚያ ነው። ሳምንትም ተናግሬያለሁ። መከራ ጭራሽ ወደማይታወቅበት እውነታ እንደርሳለን። የአዲስ ኪዳን ነገረ ፍጻሜ እኔና እናንተ የምንኖረው በመጨረሻው ዘመን ነው። ቅድም እንደዘመሩት እየመጣ ነው ብለዋል፣ ይመጣል ብለዋል፣ ና ብለዋል ብለናል አብረን። ግን የመጨረሻው ዘመን ፊተኛ መምጣቱ ተመርቆ ተከፍቷል። ግን የመምጣቱ መጨረሻን ደግሞ እየጠበቅን ነው። Already ሆኗል፣ ግን ገና ነው ደግሞ ይሄ። ስለዚህ እኛ ያለነው የመጨረሻው ዘመን ውስጥ ነው። የመጨረሻው ዘመን ማለት አንዲት ቀን ብቻ አይደለችም። ዘመን ነው ራሱ፣ era ነው፣ period ነው። ስለዚህ ያ ዘመን በጌታችን በኢየሱስ ክርስቶስ ፊተኛ መምጣት በመስቀል ሞቱና በትንሣኤው ተመርቆ የተከፈተ ነው። Inaugurated ሆኗል ማለት ነው። ተመርቆ ተከፈተ ስል already ገብቷል ማለት ነው። ጊዜው የመጨረሻው ዘመን embark አድርጓል። ግን ደግሞ ገና ነው፣ ይመጣል። በዳግመኛ ምጽአቱ ደግሞ ይጠናቀቃል፣ ይደመደማል፣ ፍጹም ይሆናል፣ ምልአታዊ መደምደሚያውን ያገኛል ማለት ነው። ስለዚህ እኔና እናንተ የሆን ያለነው በሆነና ሊሆን ባለ ነገር መካከል ነው ማለት ነው፣ ተወጥረን። ይሄንን እንዲያውም የመጽሐፍ ቅዱስ ተማሪዎች ምን ይሉታል? የአዲስ ኪዳን ውጥረት ይሉታል። ወይም የቤተ ክርስቲያን አዲስ ኪዳናዊ የውጥረት ዘመን ይሉታል። ለምንድነው ውጥረቱ የሆነው? Tension የሆነው? የሆነ አለ፣ ቀምሰናል፣ ይዘናል፣ ደርሰናል፣ የኛ ሆኗል። ግን ደግሞ ገና ነው፣ ይመጣል፣ እንካፈላለን፣ በሙላት ይመጣል። ለምሳሌ መንግስተ ሰማያት ወይም የእግዚአብሔር መንግስት መጥታለች፣ እዚህ ናት አለ ኢየሱስ በመካከላችሁ። ደግሞ ያው ገና ትምጣ ብለን እንጮኻለን። ተፈውሰናል፣ ጌታ አድኖናል። ግን ደግሞ ምልአታዊ ፈውሳችንን እንጠብቃለን። ድነናል፣ ከሞት ተነስተን በሰማያዊ ስፍራ ተቀምጠናል። ግን የሙታን ትንሣኤን ደግሞ ገና እንጠብቃለን። የስጋችንን መዋጀት ቤዛነት እንጠብቃለን። የሚሞተው የሚዋሄ የተዋረደው የከበረውን የሚለብስበት ሕያው የምንሆንበትን እንጠብቃለን። ሞት ተሸንፏል፣ ግን የምንወዳቸውን ሸኝተናል። ጌታ በእኛ ሕይወት ዘመን ካልመጣ ገና እኛም እንሄዳለን። የሆነ አለ፣ የሚሆን አለ ማለት ነው። ስለዚህ ስለ መከራም ስንነጋገር በዚህ ዘመን ጌታ ያድነናል። በአዲስ ኪዳን ነገረ ፍጻሜ ትኩረቱ በመሲሁ አማካኝነት የእግዚአብሔር መንግስት መገለጥ ላይ ተደላድሎ የቆመ ነው። ስለዚህ መንግስቱ መጥታለች፣ ደግሞም ትመጣለች በሚል እውነታ የታሰረ ነው እና በፊተኛ መምጣቷ ተመርቃ ብትከፈትም የተሟላ ፍጻሜዋ የሚከናወነው ግን ጌታችን ኢየሱስ በዳግመኛ መመለሱ ሲገለጥ ነው። ይሄ እውነታ ታዲያ ምን ያመጣልናል ያልን እንደሆነ ይሄ መደምደም የምንለው ነገር እምባ ወደሌለበት ያደርሰናል። ህመም ወደማይታወቅበት፣ ለቅሶ ዋይታ በፍጹም ከተወገደበትና ሞት ራሱ ከተሻረበት የአዲሲቱ ኢየሩሳሌም ጋር ለመገናኘት አስቀድሞ ገብተን ሙሉ በሙሉ ልንቀዳጅ ገና የሆነውን ተስፋ እየተጠባበቅን ነው።
ማለት ነው። እና ይሄ ነገር ትልቅ የአተያይ ያኗኗር የህይወት ስርዓታችንን ጭምር መጽሐፍ ቅዱሳዊ በሆነ መንገድ ይቀርጸዋል። በዚህ ምክንያት አሁን ባለንበት ዘመን በተለያዩ ጥያቄዎች ልንንገላታ እንችላለን ማለት ነው። Already ብንካፈልም ገና ስለሆነ ካልተመለሱ ጥያቄዎች ጋር እንጓዛለን። ችግሮች አሉብን። አንዳንዱ ችግራችን አካላዊ ነው። የጤና ሊሆን ይችላል፣ ተፈጥሯዊ ሊሆን ይችላል። ብቻ አካላዊ የምንለው ብዙ ነገር አለ። እንደሱ ሊሆን ይችላል። ረሃብ ሊሆን ይችላል። ችግር ሊሆን ይችላል። አንዳንዱ ስነ ልቦናዊ ነው። አንዳንዱ ችግር ማህበራዊ ነው። ጦርነት፣ ሁከት፣ ቀውስ የተሞላው ዓለም ውስጥ ነው የምንኖረው። ከሰዎች ጋር እርስ በርስ ባለን ግንኙነት፣ ከጓደኞቻችን ከወዳጆችን ጋር ባለን ግንኙነት ሊሆን ይችላል። ቤተሰባዊ ሊሆን ይችላል አንዳንዱ ችግር። አንዳንዱ ደግሞ ኢኮኖሚያዊ ነው፣ ምጣኔ ሀብታዊ ነው። ያው እንደምታውቁት ማጣት የሚባል ነገር አለ፣ እጦት። ህይወት ውጣ ውረድ የተሞላበት ነው። የክርስትና ጉዞም ታዲያ በዚህ ዓለም የራሱ ገጽታዎችን ተላብሷል። ከፍታዎች አሉት፣ ዝቅታዎች ይታለፍበታል። እና እንዲህ ከምናልፍባቸው የህይወት መንገዶቻችን መካከል ታዲያ አንዳንዱ ችግር አንዳንዴ አበቃልን ማለት ነው ያስብላል። አበቃ በቃ የመጨረሻው ይሆን፣ የመጨረሻውን ውሳኔ ነው ሐኪሜ የነገረኝ፣ የመጨረሻውን ደብዳቤ ነው ኃላፊ የሰጠኝ፣ የመጨረሻዋን ኪኒን እየዋጥኩ ነው። ልክ እንደ ሰራፕታው አሮጊት የመጨረሻዋን ከማድጋዬ ልጠቀም ነው። የመጨረሻ ቁራሽ ነው በሌማት ያለው፣ የመጨረሻዋ penny በኪሴ ያለችው። ወደ ተስፋ መቁረጥ አፋፍ የሚገፋፉ ሁኔታዎች ውስጥ የሚያልፉ ይኖሩም ይሆናል። ተመልሼ እስቃለሁ ወይ? ይነጋል፣ ይሄ ሌሊት ያልፋል፣ ይለወጣል ይሄ ሁኔታ የሚሉም ይኖራሉ። ወደ ተስፋ መቁረጥ ዳርቻ በሚገፋፉ መከራዎች፣ ፈተናዎች የተከበቡ ሰዎች ይኖሩ ይሆናል። ታዲያ የዚህ ማለዳ ጥያቄ እንደዛ አይነት ሁኔታዎች በሚያጋጥመን ጊዜ ምን እናድርግ የሚል ነው። ማካፍላችሁ ቅዱስ ጳውሎስ የራሱን ሕይወት ምሳሌ አድርጎ ከእርሱ ጋር የነበሩ የሌሎች አገልጋዮችንም እና ምናልባትም የብዙሃኑን ክርስቲያኖች አኗኗር በማካተት የተናገረበት አንድ ምንባብ ላይ መሰረት አድርገን ጥቂት ነጥቦች አካፍላችኋለሁ። ምንባቡ የሚገኘው በሁለተኛ ቆሮንቶስ መጽሐፍ ላይ ነው። ምዕራፍ 1 ከቁጥር 8 እስከ 11 ድረስ ይገኛል። ቃለ እግዚአብሔር ሲነበብ ለመቆም የማይቸገሩ ሰዎች ቆመው ከኔ ጋር ሊያነቡ እንዲችሉ ጋብዛለሁ። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተላከችው ገጽ 160 በአዲስ ኪዳን መጽሐፍ ቅዱስ ክፍል የ1954 እትም ከያዛችሁ ማለቴ ነው። እሱ ላይ ነው እኔ የማነበው። እንደዚህ ይላል። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶን ነበር። አዎን፣ ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞት አዳነን ያድነንማል። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል። ወደ ተስፋ መቁረጥ ዳርቻ የሚገፋፉ መከራዎቻችን በከበቡን ጊዜ ምን እናድርግ? ዝም ብሎ መከራ ብቻ እንኳን አይደለም። ምን የሚያደርግ ወደ ተስፋ መቁረጥ ጫፍ የሚገፉ ፈተናዎች በቀር ሲቀቡን ምን እናድርግ? የተወሰኑ ነጥቦች ልናደርግ የሚገባውን አሳያችኋለሁ። ከሱ በፊት ግን የመልእክቱን አውድ ባስቀምጥ ጥሩ ነው። ማለት በምን አይነት ሁኔታ ነው ይህንን ያለው ቅዱስ ጳውሎስ? ያው ጸሐፊው ጳውሎስ ነው። ለቆሮንቶስ ቤተክርስቲያን ከላከላቸው ሁለት መልእክታት መካከል አንደኛው ነው። እርግጥ በመጽሐፍ ቅዱስ ጥናት በሁለቱ ምንባባት ውስጥ ካሉ አንዳንድ ምንድን ነው ኃይለ ቃላት ወይም verse ኦች ተነስተው ጳውሎስ አንድ አራት መልእክት ሳይልክ አይቀርም የሚሉ አሉ።
የሚሉ አሉ። ችግር የለውም፣ እሱ ኖረም አልኖረም እሱ ውስጥ አንገባም። ግን እንደሱ አሉ ማለት ነው። ግን በአዲስ ኪዳናችን ከቅዱሳት መጽሐፍት ዝርዝር በቀኖና ውስጥ እንዲገቡ እግዚአብሔር የፈቀደው እነዚህን ሁለቱን ነው እና ሁለተኛው መልእክት ነው ማለት ነው ይሄኛው። ጳውሎስ ለቆሮንቶስ ሰዎች የጻፈው ሁለተኛው መልእክት የተጻፈው ከቤተ ክርስቲያኒቱ ጋር የነበረው ግንኙነት እጅግ አስቸጋሪ በሆነበት ወቅት ነው። ለምን እንደዛ እላለሁ? ቤተ ክርስቲያኗን የተከላት እሱ ነው። ያው ጊዜ ሲኖራችሁ ሐዋርያት ሥራ ምዕራፍ 18ን ማንበብ ይቻላል፣ እንዴት ወደዚች ከተማ መጥቶ ቤተ ክርስቲያኗን እንደተከለ። በአንደኛው መልእክት ላይ እንደሚናገረው ወደ እናንተ በመጣሁ ጊዜ በብዙ ፍርሃትና መንቀጥቀጥ ነበር ስለሚል ወደዚህ ከተማ ሲመጣ ብዙ የተመቻቸ ነገር አልነበረም። እርግጥ ከኋላም የተለያዩ ከተሞች እየረገጠ ነው የመጣው። ፊልጵስዩስ ነበረ፣ ያው ተሰሎንቄ ነበረ። ከዛ የተሰሎንቄ ሰዎች በጣም አስቸጋሪ ነበሩ። ቤሪያ ሄደ። ቤሪያ ጥሩ ናቸው። ከዛ እንደገ እያለ አቴና ሄደ። አቴና የሚያበሳጭ ነገር ነበር፣ ሰው ሄደ። ከዛ ነው ቆሮንቶስ የመጣው። እና ጌታ አበረታኝ ይላል እንጂ በብዙ ፍርሃትና መንቀጥቀጥ ነው። እና በእርግጥም ጌታ በራእይ ማን ነው ለጳውሎስ ይነግረዋል ብዙ የሚድኑ እንዳሉ። እና 18 ወራት እዚች ከተማ ውስጥ ቆይቶ ነው ያገለገለው። አስቸጋሪ ከተማ ናት። ምግባረ ብልሹነት የተንሰራፋበት ከተማ ነው። ከጥንታዊ የግሪኮ ሮማ ከተሞች መካከል ቁልፍ ከሚባሉት አንደኛው ነው። ብዙ ደግሞ የሐሰተኛ አማልክት መቅደሶች የነበሯት ከተማ ናት። አፍሮዳይጠስ የምትባለዋ ሴቴ ጣዖት ጭምር ያለችበት ናት። የ fertility ጣዖት የምትባል፣ ዘር ትባርካለች፣ ልጅ ትሰጣለች፣ ፍሬያማ እንዲሆን ምድር ታደርጋለች የምትባል ማለት ነው። እና ዘማዊ ካህናት ጭምር በመቅደስ ውስጥ የሚያገለግሉበት ማለት ነው። ማለት የአገልግሎቱ አካል ነው በቃ ያን ማድረግ ማለት ነው። እንደሱ ጭምር የነበረበት የለየለት ዘግናኝ ከተማ ነው። ከዛ የተነሳ እንዲያውም ዛሬ እኮ Corinthian ነው ማለት እንዲያውም adopt አድርጎታል ብዙ ቋንቋ፣ ዘማዊ ነው ማለት ነው። የለየለት እንትን ነው ማለት ነው። እንደሱ አይነት ግብረ የምግባረ ብልሹነት መገለጫ አይነት ሆኗል። እንደሱ አይነት ከተማ ውስጥ ነው ጳውሎስ መጥቶ ይህችን ቤተ ክርስቲያን የተከለው። ከዛ የተዋጁ የተነጠቁ ናቸው። እና 18 ወራት ከኤፌሶን በቀር ረጅም ጊዜ የቆየው ጳውሎስ የቆሮንቶስ አገልግሎቱ ላይ ነው። ጳውሎስ itinerary ነው የአገልግሎቱ ዝንባሌ። ስለዚህ ተንቀሳቃሽ ነው፣ itinerant ነው። ከአንድ ቦታ ወደ ሌላ ቦታ ሐዋርያ ነው። ሐዋርያነቱ ወንጌልን በመስበክ፣ ቤተ ክርስቲያንን በመትከል፣ መሪዎችን በማደራጀት የመንቀሳቀስ ነው። እንደሱ ነው። ሐዋርያነት ለጳውሎስ ስም ጌጥ አይደለም፣ ከዛ ያለፈ ነው። መሰረት ጣይም ደግሞ ሐዋርያ ነው። እንደምታውቁት የአዲስ ኪዳን መሰረት ጣይ እንዲሆን እግዚአብሔር የመረጠው ነው። እና በዚህ እንቅስቃሴው ምክንያት ብዙ አይቆይም አንድ ቦታ። ግን ቆሮንቶስ 18 ወር መቆየቱ የሚሰጠን ፍንጭ አለ። ብዙ ስራ ነበረ ማለት ነው። ግን ምንድን ነው የሆነው? ጳውሎስ ቆሮንቶስን ለቆ ወደ ኤፌሶን ከሄደ በኋላ ሁለት ጆሮ ጭው የሚያደርግ ነገር ሰማ። ቤተ ክርስቲያኗ በብዙ ችግሮች ተዋጠች እና ችግሮቿን ከመዘርዘር ይልቅ ደህና ደህናውን መዘርዘር ይሻል ይሆን ያስብላል ከመብዛቱ የተነሳ። በየምዕራፉ ምዕራፍ ማነው የመጀመሪያው መልእክት ስታዩ ብዙ ችግሮች ያነሳል። አሁን ወደዛ አልገባም። ከዚህ የተነሳ ጳውሎስ ደብዳቤ ቢጽፍም ሊታረሙ አልቻሉም። የሆነ ሆኖ በሰማው ችግር ምክንያት ለማረም በአካል ሳይገኝ አይቀርም። ነገር ግን በአካል ሁኔታውን ሊያስተካክል በሄደ ጊዜ ከፍ ዝቅ አድርገው አዋርደው መለሱት እና ግንኙነታቸው ሻከረ ማለት ነው። ከዚህ የተነሳ አንዳንዶች ምናልባት በአዲስ በዚህ ያልተጻፈው ሶስት አንድ የሆነው መልእክት እሱ ሳይሆን አይቀርም ይላሉ። አንዳንዶች አይደለም፣ አንደኛው መልእክት ራሱ ሳይሆን አይቀርም ይላሉ። ችግር የለውም። ግን ያን ሲሰሙ ከፍተኛ የሆነ የንስሐ መንፈስ መጣ። ታረሙ ማለት ነው። ደነገጡ በጣም። ግን ግንኙነታቸው ደግሞ ቀደም ብሎ ተበላሽቷል። ስለዚህ ሁለተኛ ቆሮንቶስን የሚጽፈው ጳውሎስ ያንን የሻከረ ግንኙነት ለማረም ነው፣ ለማስተካከል ነው። ገራሚ ነገር ነው። ሳገለግላቸው ኖሬ እንዲህ አደረጉኝ ብሎ ተቀይሞ አልቀረም። ያው በቃ የእግዚአብሔር ጸጋ መሆኑን እያደነቅን በቃ Paul is Paul፣ በቃ እንደዛ አይነት ነው። መሪ ማለት አገልጋይ ማለት እንደዛ ነው። እንግዲህ በዚህ ቤተ ክርስቲያኗት ውስጥ ለተነሳው ነቀፋና ተቃውሞ ከረር ያለ መልስ ለምን እንደሰጣቸው በዚህ በሁለተኛው ያስረዳል። ከዚህ ጋር በማያያዝ ደግሞ የእርሱ ተግሳጽ ወደ ንስሐ ወደ እርቅ የመራቸው በመሆኑ መደሰቱን ይገልጥላቸዋል። ሌላም ደግሞ ለማድረግ ነው። አሁን ከዚህ ደግሞ ጎን ለጎን በይሁዳ ያለችዋ ቤተ ክርስቲያን በችግር ላይ ስለሆነች ስጦታ ከአሕዛብ እያሰባሰበ ስለቆየ ጳውሎስ እችን ቤተ ክርስቲያን በዚህ ስጦታ እንድትሳተፍም ደግሞ ሲቀሰቅስ ቆይቷል። ያን ለማድረግና እንዴት ባለ መንገድ ስጦታው እንደሚወስድ ከእነሱም ሰው እንዲመረጥ የሚያሳስብበት ደግሞ ነው። እንደገና ይሄ ብቻ አይደለም። ሶስተኛው ምክንያቱ የጻፈበት ምክንያት ሐዋርያ አይደለም የሚል ነቀፋ ስለሚያነሱ ሐዋርያነቱን ደግሞ ለመመከት ነው። ጳውሎስ ሐዋርያዊ አገልግሎቱን የሚመክተው ስለ ማዕረግ ግድ ብሎት አይደለም። የጳውሎስ ሐዋርያዊ ጥሪ ወድቋል ማለት ጠቅላላ አገልግሎቱ ገደል ገብቷል ማለት ነው። በተለያየ ቦታ ሲያገለግል ጳውሎስ ላይ ከሚነሱ ጥያቄዎች አንደኛው ሐዋርያ እንኳን አይደለም እንደው እንዲያገለግል ነው፣ ከኢየሩሳሌም ሐዋርያ ሰምቶ የመጣ ነው ይላሉ። አንደኛው የሚያነሱት። ሁለተኛው የሚያነሱት ሐዋርያ አይደለም ቢሉ ስለማያስኬዳቸው መሆኑንስ ነው፣ ግን ሐዋርያነቱ ከኢየሩሳሌም ሐዋርያት እኩል አይደለም ይላሉ። ለምሳሌ ገላትያ ላይ ምናምን የተነሳው ጥያቄ አንዱ ይሄ ነው። ጳውሎስ ለዛ ሲባል ሐዋርያዊ አገልግሎቱን ይመክታል፣ defend ያደርጋል ማለት ነው። ስለ መልእክቱ ሲባል፣ ስለ አገልግሎቱ ሲባል፣ ስለተላከበት ተልእኮ ሲባል ነው ያን የሚያደርገው። ይሄን ለማድረግ ነው የጻፈው ማለት ነው። ሙሉ እንትኑን ባላሳይም በቃ ቀንጨብ ሲደረግ ይሄን ይመስላል ሁለተኛ ቆሮንቶስ። እንግዲህ በዚህ መልእክት የመጀመሪያ ባልነው ክፍል ውስጥ የዛሬውን ምንባብ እናገኛለን። እኔ የማካፍላችሁን በመከራ ውስጥ እሱ ጭምር እያለፈ መሆኑን ይነግራቸዋል። ግን እሱ ያለፈበት መከራ ከባድ መከራ ነው። ማለፉ ብቻ አይደለም፣ መከራው ከባድ መሆኑን ጭምር ይነግራል። እንግዲህ ከቁጥር 8 እስከ 11 ነው የኛ ምንባብ። ከቁጥር 8 እስከ 11 ያለውን የሚያነሳበትን ግን አንድ ነገረ መለኮታዊ ማዕቀፍ ግን ከቁጥር 3 እስከ 7 ይነግራቸዋል። እሱን እናገራለሁ መጀመሪያ። ያ በጣም ጠቃሚ ነገር ነው። በዚህ ህይወት ውስጥ ስንኖር፣ በዚህ ዓለም ስንኖር፣ አሁን በዚህኛው ህይወት ስንኖር እንደ ክርስቲያኖች መረዳት ያለብን ማለት ነው ለነገሮች ያለን ማዕቀፈ እሳቤ መከራን በሚመለከት ይሰጠናል። ምንድን ነው እዛ ውስጥ የሚያነሳው? በኃጢአተኛውና በሕመም በተሞላው ዓለም ሲኖሩ ከሰው ህይወት የማይርቁ አንድ ወይም ብዙ መከራዎች ክርስቲያኖች በሚያጋጥማቸው ጊዜ መረዳት የሚያስፈልጋቸው መሰረታዊ መጽሐፍ ቅዱሳዊ የእይታ አድማስ horizon አለ። እሱን እነግራችኋለሁ። ቁጥር 3 ከ7 እንደዚህ ይላል። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እሱ በመከራችን ሁሉ ያጽናናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናልና። ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ በምንሰቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። ተስፋችን ስለ እናንተ ጽኑ ነው። ስቃያችንን እንደተካፈላችሁ እንዲሁም መጽናናታችንን ደግሞ እንድትካፈሉ እናውቃለንና። አሁን እኔ የማካፍላችሁ ምንባብ ከቁጥር 8 እስከ 11 ያለው ነው ብያለሁ። ግን ለዛ የዚህ የቁጥር 3 እስከ 7 ያለው መጽሐፍ ቅዱሳዊ ነገረ መለኮታዊ የእይታ ድባብ አድማስ አጥልቶበታል። በዛ ጥላ ነው የሚፈታው ማለት ነው። ምንድን ነው እያለ ያለው? አሁን ሳነብ ልብ ብላችሁ እንደሰማችሁኝ ሁለት ቃላትን በተለያየ ገጽታቸው ያቀርባል ጳውሎስ። የመጀመሪያው ሁለት ቃላት ከመከራና ስቃይ ጋር የተያዘ ቲሊፕሲስ የሚል ሶስት ጊዜ ይጠቀማል። መከራ ብሎ የተተረጎመው ነው። ፓቴማ የሚል ደግሞ ሌላ ቃል አለ። አራት ጊዜ ነው የተጠቀመው። ስቃያችን ስቃይ ያለው ማለት ነው። እሱ አለ። ጭንቅ መከራ ማለት ነው፣ ወይም ስቃይ ማለት ነው። ስቅይት ማለት ነው። አጠቃላይ ሰባት ጊዜ በእነዚህ ጥቂት ቁጥሮች ሰባት ጊዜ መከራና ስቃይ የሚል ቃል ይጠቀማል ማለት ነው ጳውሎስ። ደግሞ ያ ስቃይና መከራን ሲያነሳ የሩቅ አድርጎ ሳይሆን ስቃያችን ነው የሚለው፣ በምንሰቃይበት ስቃይ ይላል ሰባት ጊዜ። ነገር ግን ሕይወት ብቸኛው መታወቂያ ገጽታው ስቃይና መከራ ብቻ ስላይደለ ለክርስቲያኖች ሌላ ቃል ደግሞ ያነሳል። ይሄ የሚያነሳው ቃል አንዱን በስማዊ ገጽ፣ ያው አንድ ቃል ነው፣ ግን ስማዊ ገጽታውን ቀጥሎ ግሳዊ ገጽታውን ይጠቀምና 10 ጊዜ ነው የሚያነሳው በዚቹ ምንባብ። መጽናናት፣ ፓራክሌሲስ እና ፓራክሌኦ የሚለውትን ነው። መጽናናት፣ አጽናና የሚለው ምንድን ነው ታዲያ የሚነግረን? በዚች ጥቂት ቁጥሮች ውስጥ ሕይወትን በሚመለከት ያለውን እውነታ የሚያሳየን አሁን ባለንበት dispensation ክርስቲያኖች በተለያየ ውጣ ውረዶች ውስጥ ከማለፋቸው የተነሳ ሳምንት በተነጋገርነው መሰረት ባለ እውነታ ለጥቅማችን በሚሆን እንድናልፍ እግዚአብሔር ሲፈቅድ እንደ ፈቃዱ ከፈቀደ አስፈላጊ ከሆነ በተለያዩ መከራዎችና ስቃዮች ውስጥ ልናልፍ እንችላለን። ልናስወግዳቸው አንችልም። በራሳችን ዞን ተስማምተን ከዛሬ በኋላ ክርስቲያኖች ላይ ስቃይ እንዳይመጣ ብለን ተስማምተን ወስነን ልንወጣ አንችልም። በእጅ ብልጫ በስብከትም ልናርቀው አንችልም። በተግሳጽም ልናጠፋው አንችልም። If necessary ሳምንት ተነጋግረናል፣ አይቀርም ብለናል። ነገር ግን ሕይወታችን ብቸኛ እውነታው እሱ አይደለም። ስቃይና መከራ ብቻ አይደለም። በዚህ መከራችን ውስጥ እግዚአብሔር እንደ ቸርነቱ ብዛት በመለኮታዊ ስልጣኑ በአባትነቱ ፍቅርና ርኅራኄ መጥቶ ያጽናናናል በማዳኑ። Balance የሚያደርገው እግዚአብሔር ምን እያደረገ አድኖ እያጽናናን ነው። እንዲያውም መጽናናታችን ተትረፍርፎ ለሌላው እንዲደርስ ያረጋል ይላል። ይሄ ነው ማዕቀፉ። ሕይወት መከራ ውስጥ ብናልፍ ይሄ ልናስቀረው ባንችልም እሱ ብቻ ፍጥጥ ያለው ነገራችን ግን በመከራ መቅለጥ ብቻ አይደለም፣ በጌታ ማዳን ምን ማድረግ መጽናናት ነው። Okay፣ ይህን framework ካስቀመጥኩ አሁን ወደ ምንባባችን እንሄዳለን ማለት ነው። ታዲያ እንግዲያው አንዳንዶቹ መከራዎች ወይም ፈተናዎች የት ድረስ ይሄዳሉ አልኩ? እስከ ተስፋ መቁረጥ ሊወስዱ ይችላሉ። ከባዶች ናቸው። እንደዛ በሆነ ጊዜ ምንድን ነው ማድረግ ያለብን ነው ያነሳ ነው ልንረዳ የሚገባን ሶስት ነገሮች በዚህ በምንባባችን። አንደኛ፣ በሕይወታችን ተስፋ እስክንቆርጥ የሚያደርሱ መከራዎች ሊገጥሙን እንደሚችሉ መገንዘብ። ራሱ መጀመሪያ ቁጥር 8 ላይ ያለው እሱ ነው። ምንድን ነው ያልኩት? ለምሳሌ መከራ የሚባለውን ነገር በሆነ spectrum ላይ ብናየው፣ በሆነ ምን ልበለው spectrum የተጠቀምኩት አሁን ቀስተ ደመና አለ አይደለም? ቀስተ ደመና የተለያዩ ቀለማት አሉት። ቀለማቱ አንዳንዱ ድምቅ ብለው ምን ይላሉ? ይታያሉ ከሩቁ። ሶስት አራቱን ነው እንዲያውም በደንብ የምንለያቸው። ወደ ዳር ያለው እንዲያውም ምን አይልም፣ አይታየንም፣ ያለም አይመስለንም። እንዴ ሰባት ናቸው አልተባለም እንዴት አሉ ይላሉ ልጆች ጠይቀዋችሁ ትምህርት ቤት እንዲህ ተበል የት አሉ ይላሉ ቀስተ ስታሳዩቸው። ለምን maximal end ኡ ድምቅ ያለው እንዳለ ሁሉ ፈዘዝ ያለ ደግሞ አለ። ያ minimal end of the spectrum ይባላል። ልክ እንደዛ መከራ ላይ የመከራ range ገጽታ ብንሰጠው አንዳንዱ ምንም በቃ የደረሰ ሳይመስል የምናልፈው አለ በየዕለቱ። አሁን ለምሳሌ እዚህ ጋር ሲመጣ ደንቀፍ አድርጎ እንቅፋት ቢመታው ቁጭ ብሎ ምን ነው ጌታ ሆይ እኔ እንቅፋት የምመታ ሰው የሚል የለም መቼም አይደል? አሻሽቶ ጠራ ምናምን ይመጣል። መቼም ደስ የሚል አይደለም በእንቅፋት መመታት። ምንድነው ግን በዚህ range ውስጥ ተስፋ እስከ መቁረጥ የሚያደርሱ እንጂ አሁን እኔ ወደ ቤተ ክርስቲያን ስመጣ እንቅፋት መታኝ በቃ ከዛሬ ጀምሮ ወደ church አልመጣም ብሎ ተስፋ የሚቆርጥ ሰው የለም። እንደሱ ማለት ነው። አንዳንዱ ግን ተስፋ እስከ መቁረጥ ሊያደርስ ይችላል። ቁጥር 8 አሁን ይሁ በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበረ። ጳውሎስ በእስያ ባደረገው የሐዋርያዊ ተልእኮ ማለት የ mission ጉዞ ማለት ነው። ሚስዮናዊ ጉዞ ሐዋርያዊ ተልእኮ እንለዋለን። በሐዋርያዊ ተልእኮ ወቅት የደረሰበት የራሱን ተሞክሮ ነው የሚያካፍለው። ዝም ብሎ ተምሳሌታዊ በአንድ ክርስቲያን ላይ መከራ በደረሰ ጊዜ አይደለም የሚለው፣ ስለ መከራችን በሕይወቱ ያለፈውን ነው የሚነግረን። ክርስቲያኖች በዚህ ምድር ሲያልፉ ሊያጋጥማቸው ይችላል ብሎ የሚገምተውን hypothetically ክርስቲያን እኮ ሲያልፍ መከራ ሊገጥመው ይችላል ምናምን እያለ አይደለም የሚለው። መከራችን የት በእስያ የደረሰብን የሚታወቅ የሚዳሰስ የተመዘገበ በሕይወቱ የተመዘገበ በቀኖቹ በዘመኑ ያለፈ ነክቶት ያለፈ ቧጦት ያለፈ ተስፋ እስክንቆርጥ ድረስ ያለፈበትን የቀመሰውን በግሉ ብቻ ሳይሆን በጋራ እንደ ክርስቶስ ማህበር የሚካፈለውን የዘመን ፍጻሜ መከራ፣ eschatological suffering፣ የክርስቶስ የእሱ ነኝ ካለ አካል እንደመሆኑ ቤተ ክርስቲያን የምትካፈለው የዘመን መጨረሻ ስደቶቿ፣ ለእውነት በመቆሟ የምትካፈለው መከራ። መከራው አይነቱ ምንድን ነው የሚለውን ለማግኘት እርግጠኛ ሆኜ የምናገርበት ድፍረት የለኝም። ምክንያቱም የለውም ብዙ ማስረጃ። ምንድን ነው የደረሰበት? ማለት ህመም ነው፣ እስራት ነው፣ መደብደብ ነው፣ በሞትና በሕይወት መሃል መጣል ነው? አላውቅም። ልዩ ባህሪው አልተጠቀሰም። ግን አካላዊ ስቃይ፣ አደጋ ወይም ጭንቀቶችን ጨምሮ ሊሆን ይችላል ያለፈው። ምናልባት በኤፌሶን ያጋጠመው አደገኛው ግርግር ሊሆን ይችላል። እዛ ሐዋርያት ሥራ ምዕራፍ 19 ላይ ያለው አይነት ማለት ነው፣ የነበረው ማለት ነው። እንደሱ ነው የሚሉ አሉ። ሊሆን ይችላል፣ ላይሆን ይችላል። ያልተጠቀሱ አደጋዎች ሊሆኑ ይችላል። ስቃዩ ግን ምንድን ነው? ገጽታውን እንዲሁ በደፈናው ይነግረናል። ዝርዝሩን ባይነግረን፣ specifically ባይነግረን፣ ጥቅል ነገሩን ሲነግረን ከባድ ከብዶን ነበረ። ከአቅም በላይ ነበረ። ከአቅማችን በላይ እንዴት? ያለ ልክ፣ ያለ ልክ ከብዶን ነበረ። ልብ አድርጉ። ይሄንን የሚለው ሰው ጳውሎስ ነው። እንደው ሌላ እንኳን ቦታ ሳልሄድ እዚሁ ለቆሮንቶስ ለራሳቸው በመጀመሪያው ደብዳቤ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም አላላቸው? ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንዲቻላችሁ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ብሎ አልነበረም? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ። ታዲያ ከምንችለው በላይ አንፈተንም ያለው ሰው ከምንችለው በላይ ሆነ ይላል እንዴ? ተጻሮ እኮ ይመስላል። ራሱን የሚጻረር ይመስላል እኮ አይደል ንግግሩ። ግን የመከራውን ሁኔታ ይሁን ያለ ልክ ከብዶን ነበረ፣ ከአቅማችን በላይ። እሱ ብቻ ግን አይደለም። እንዲያውም የሚለው የመከራው ሁኔታ የሚገልጽበት ሌላኛውን ሐረግ ላሳያችሁ። አቅመ ቢስነቱን በመገንዘብ በራሱ ሕይወት ተስፋ ቆረጠ። እንዲህ ይላል፣ ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ። ያኔ ተስፋ የቆረጣችሁ ጊዜ አይደለም የሚለው። ተስፋ አትቁረጡ፣ ተስፋ እንዴት ትቆርጣለህ አይደለም የሚለው። ተስፋ እስክንቆርጥ ድረስ ከብዶን ነበረ። ቆይ አሁንም ላሳያችሁ እንግዲህ እዚሁ መጽሐፍ ላይ አንደኛ ቆሮንቶስ እንኳን አይደለም ሁለተኛ ቆሮንቶስ ላይ ለእነዚህ ሰዎች የጻፈው ላይ ምዕራፍ 4 በተለይ በአዲሱ መደበኛ ትርጉም ላይ ልታዩት ትችላላችሁ። አራት ማን ነው ምዕራፍ 4 ላይ ደጋግሞ ሶስት ጊዜ ተስፋ አንቆርጥም ይላል። እዚህኛው ላይ አንታክትም የሚለው ማለት ነው። ስለዚህ አንታክትም፣ ተስፋ አንቆርጥም። ታዲያ ተስፋ አንቆርጥም የሚለው ሰው ነው እንዴ ተስፋ ቆርጠን ነበር የሚለው? ተቃርኗዊ ይመስላል፣ አደለም። ታዲያ ምንድነው እየተከናወነ ያለው? ከሐዋርያው ጳውሎስ የእይታ አድማስ ሰው በመሆኑ ከነበረበት የሱ የህይወት juncture የዛ perspective ምንድን ነው የሚባለው ቅጥብ የሱ የእይታ ቦታ ሲያየው ከደረሰበት የተነሳ ከሆነው የተነሳ ለምን ሰው ነዋ፣ አምላክ ስላልሆነ ሐዋርያ እንጂ አምላክ ስላልሆነ በጸጋ የተደገፈ ሰው ስለሆነ ከሁሉ ይልቅ እጅግ ደከምኩ፣ ነገር ግን በእኔ ያለው ጸጋ እንጂ እኔ አይደለሁም ስለሚል አንደኛ ቆሮንቶስ 15 ላይ ከጸጋው በቀር እሱም እንደኛው ሰው ስለሆነ ጳውሎስ ለየት ያለ ሆኖ ብናየው ከበዛለት ጸጋ የተነሳ ነው እንጂ ሰው ስለሆነ ተስፋ እስክንቆርጥ ድረስ ጳውሎስ ተስፋ እስኪቆርጥ በመከራ አለፈ። ስለምንድን ነው ተስፋ የቆረጥ ነው የሚለው? ስለ ሕይወታችን ማለት በቃ አለቀ። ለካ በዚህ ነው የሚያልቀው፣ የመጨረሻው ነው።
ልንሄድ ነው፣ አለቀ፣ ከዚህ በኋላ መትረፍ የለም፣ መመለስ የለም የሚባለው ቅጽበት ጫፍ ዳርቻ ላይ ደርሰን ነበረ ነው የሚለው። የኔና የእናንተም እንደዛው ነው። ዝቅ ብሎ እንዲያውም ማነሳው አለ። ይሄ ብቻ አይደለም፣ ከብዶን ነበረ፣ ከአቅማችን በላይ ያለ ልክ ከብዶን ነበረ፣ ደግሞ ተስፋ እስክንቆርጥ ደርሰናል ብቻ አይደለም የሚለው፣ የሞትን ድምፅ በውስጣችን ሰምተን ነበረ ይላል። ስለ ሕይወታችን ተስፋ መቁረጡ ምንድን ነው ያለው? በቃ ሰው አይደለም የነገረን፣ ራሱ ነገረን፣ ውስጣችን ነገረን፣ የሞት ድምፅ ነገረን አለ። ወንዶችና ሴቶች የእግዚአብሔር ባሪያዎች በዚህ ያላችሁ ወገኖቼ እንዲህ አይነት ሁኔታ ውስጥ ማለፍ ሊኖር ይችላል። አንዳንዴ በቃ እስከዚህ ነው የተለፋው፣ ለዚሁ ነው፣ ነገን ማየት እስካንችል ድረስ ቢገጥመን ይሄ ያልፋል ወይ? ቅድም እንዳልኩት ሌሊቱ ይነጋል ወይ? እንደገና እስቃለሁ ወይ? በቀድሞ መልክ ተነስቼ ዘምራለሁ ወይ? አነቃንቀውኝ አንዘምርም ወይ እስቲ እናጨብጭብ ተብዬ ሳይሆን በራሴ እንደ ሰባ አንበሳ ፈነጫለሁ ወይ የሚያስብሉ የህይወት ከባባድ ቀናትና ሌሊቶች በመጡ ቀን፣ የከበዳችሁ ቀን፣ ሳምንትም ብያለሁ፣ surprise አትሁኑ። ቢከብዳችሁ አልደነቅም። ከብዶኝ ብታዩ አትደነቁ። ሰው መሆናችንን ያሳያል። ጳውሎስ ነው። አንዳንድ ፈተናዎች ወደ ተስፋ መቁረጥ ዳርቻ ሊገፉ ይችላሉ። ይሄን ማወቅ ግን ያሁኑ ይሄ ወደ ሁለተኛው ነጥብ ይመራናል። ግን ለምን እንዴት እንዲህ ይሆናል? ለምንድን ነው በዚህ የምናልፈው? ለምን እግዚአብሔር ይፈቅዳል እንደዚህ እንድንሆን? ብዙ ነው ምክንያቱ። ግን አንደኛው እዚህ የተጻፈው ቁጥር 9 ላይ ሁለተኛውን ነጥብ ይሰጠናል። በእግዚአብሔር ብቻ መታመንን እንማራለን። አስቸጋሪ ሁኔታዎች ቢኖሩም ጳውሎስ ሁሉን ነገር በአምላክ እጅ ማስቀመጥን ተማረ። ይሄው ቁጥር 9 እንዲህ ይላል፣ አዎን ይላል። ስለ መከራ ተስፋ እስክንቆርጥ ድረስ ብሎ ያለ ሰው፣ እንዲህ ከብዶን ነበር ያለ ሰው ምን ይላል? አዎን አዎን አሜን ነው የሚለው በጻፈበት ቋንቋ እሱ። አሜን አዎን፣ ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። የሞትን ድምፅ ሰምተን እስከዛ ድረስ ለምን? ምክንያቱን ራሱ ይሰጣል። ሙታንን በሚያነሳ፣ ከሞት ወደ ሕይወት በሚመልስ፣ በመቃብር ላይ ስልጣን ባለው፣ በሞት ላይ ስልጣን ባለው በእግዚአብሔር እንጂ በራሳችን እንዳንታመን፣ በእኛ ላይ ያለ ትምክህት እንዲያበቃለት፣ በራሳችን ላይ ያለ መደገፍ እንዲደመሰስ፣ በእሱ ብቻ፣ በሕያዋን ጌታ በእርሱ ብቻ ተስፋ እንድናደርግ፣ በእውነተኛው አምላክ ተስፋ እንድናደርግ፣ እንድንታመን፣ እንድንደገፍ። ታስታውሳላችሁ ሳምንት የመጨረሻዋ እንኳን ቅጥብ ከብዶ ጫፍ ቢደርስ፣ ፈተና ጫፍ ቢደርስ ምን እናርጋለን? ለታመነ ፈጣሪ ነፍሳቸው ምን ይበሏል አደል ያልነው? ነፍስን ሰጥተው ይሂዱ አደል የተባለው? እንድንታመን፣ በእሱ ብቻ እንድንታመን፣ በራሳችን እንዳንመካ። ለምንድን ነው በሕይወት ጠርዝ ላይ የሚያሳልፈኝ? ከራሴ ትምክህት እንድወጣ፣ በእግዚአብሔር እንድታመን። ተራ ምሳሌ ነው፣ ግን ምሳሌውን የሰማሁት አሁን አሜሪካን ሀገር የሚያገለግል የዛሬ 20 ምናምን ዓመት እዛ የትምህርት ቤት የኢቫሱ fellowship እንጦጦ መካነ ኢየሱስ ነበረና እዚህ ሰውየውንም ሳየው ያን አገልጋይ ያኔ የመጀመሪያ ነው እኔ ከገጠር የመጣው። ስለዚህ ሲሰብክ እዛ ነው የሰማሁት ማለት ምንጭ ለመጥቀስ ነው። ለማንኛውም እና ምን ይላል? አንድ ልጅ አባቱ ሁል ጊዜ ይዞት በጥንቱ ጊዜ ጫካ አቋርጠው የሚሄዱበት መምህር ጋር አድርሶት ይመጣል። ተምሮ እንደገና ደግሞ ምሽት ላይ ሄዶ ያመጣዋል። እንደዚህ ነው የሚመላለሰው። እና ምን ያደርገዋል አለ፣ በመሃል ከባድ ጫካ አለ እና እስከ ጫካው ድረስ ይዞት ይመጣና ጫካውን ማቋረጥ አለ። ጫካው ጋር ሲደርስ በል ሂድ ብሎት ይለየዋል አለ። ከዛ ከጫካው መውጫ ላይ ሲደርስ ደግሞ አባቱን ያገኘዋል አለ። ከዛ ያደርሰዋል አለ። የሚገርመው ደግሞ አባቱ ሁል ጊዜ ጠመንጃ ይዞ ነው አለ ይዞ የሚሸኘው። ግን አስፈሪው ቦታ ሲደርስ ጠመንጃውም እሱም ይሄዳሉ ጥለውት። ልጁ ሁሌ እየፈራ ግን ግራ ይገባዋል። እና ጫካ ውስጥ ደግሞ አውሬዎች አሉ። እና የፈራው አልቀረም። አንድ ቀን ከፊት ለፊቱ አንበሳ ጠበቀው አለ። እና ልጁ ሁል ጊዜ የምፈራው ይሄንን ነበረ። አንድ ቀን ጉድ እሆናለሁ ብዬ እፈራ ነበረ። ያችም ቀን ደረሰች። አባቴ እንደሚወደኝ አውቃለሁ፣ ግን ጫካው ጫፍ ላይ ሲደርስ ትቶኝ ይሄዳል። ይሄ አይገባኝም፣ ግን የፈራሁት አልቀረም። የሚወደኝ ይመስለኛል። ምን ያን ጠመንጃውን ይዞ አባዬ ዛሬ ኖሮ ቢሆን እያለ ቀረበው። እሱም ሲቀርብ እሱም እንደፈራ እየተንቀጠቀጠ እሱም ሲቀርበው ወደ የት እሸሻለሁ? ወደ ጫካው፣ ወደዛም ብሄድ ያገኘኛል ባለበት ቅጽበት አንበሳው ዘለለ። የመጨረሻውን ዝላይ። ልጁ የአንበሳውን መዝለል አይቶ መበላቱን እየጠበቀ አይ ብሎ ሲወድቅ ደም የሚል ድምፅ ተሰማ አለ። ልጁ ከእንባውና ከድንጋጤው ጋር እንደተበከለ የጠመንጃውን ጩኸት ድምፅም ሰምቶ ሲያይ አለመበላቱን አንበሳው ፊቱ ወድቆ ነበር። በኋላ ቀና ሲል አባቱ አጠገቡ ነው። ይዞት ወጣና እንዲህ ጠየቀው፣ አባዬ እንዴት እንደፈራሁ አትጠይቀኝ። ፍርሃቱ ብቻ ሊገለኝ ነበረ። እንዴት አየኸው? እኔ ሁሌም ጥያቄ አለ። ለምንድን ነው አብረን የማናቋርጠው? ከዚህ በላይ ምን ማረጋገጫ አለ አብረን እንደምናቋርጥ? ሁል ጊዜም ባጠገብህ ነበርኩ አለው አለ። ያው የልጅነት ነገር ሆኖ እኔም ይኸው ሳረሰው እኖራለሁ። ሰው እንኳን እንደዚህ በአባቱ ይመካል። አባቱ እንኳን በቀውጢዋ ሰዓት፣ በዋናዋ ሰዓት፣ በአስፈላጊዋ ሰዓት ደርሶ የሚያድን ከሆነ እኛ ራሳችን የሞትን ድምፅ ሰምተን ከልክ በላይ ከብዶን ከአቅማችን በላይ ሆኖ አቅቶኛል ብለን የመጨረሻዋን እስትንፋስ የመጨረሻዋን ነገር ወስደን በተኛንበት በቅጽበት ነግቷል። ለምን? እግዚአብሔር አለ። በእኛ በራሳችን እንዳንታመን በሱ ብቻ እንድንታመን ከራስ መመካት እንድንወጣ። አይ እኔ እንዲሁም እኮ እንዲህ ባለው አልፍም እኮ እመካበታለሁ ሊለኝ ይችላል ሰው። ውሸት። ፍጥረታችንን እሱ ያውቃል፣ እሱ ያቀናል። ውሸት ነው። ከተሳካልን እኛ የምንመካው በራሳችን ነው፣ ባለን በጉልበታችን። እንዲህ እየታሸን እንኳን እናስቸግራለን እኮ ተመልሰን እዛው ነው አዙሪት ውስጥ። እና እኔ ቀላል ሰው አልምሰልህ ነው የሚለን ውስጣችን። አንዳንድ የራስ ኧረ ረፍር እያልነው እንኳን ማለት ነው እምቢ ነው የሚለን። እንዴት ብልህ እንደሆንን እንዴት ጠንካራ ሰራተኞች እንደሆንን ነው የምናስረዳው። ግብ ግባችን እሱ አይደለም እንዴ? እኔ እበልጣለሁ ነው እኮ አሁን የትኛውም ትንሹም ትልቁም ግብ ግብ የምበልጠው እኔ ነኝ። ሰጥ ረጭ ብለህ እኔን ስማኝ ነው። ሌላ መስሎ ነው እንዴ? ይሄው እኮ ነው ከታች እስከ ላይ ማለት ነው። ቤት ውስጥ ሰው ምን ግብ ግብ ውስጥ ይከተዋል? እኔ ልብለጥ ነው። በጓደኛ በመስሪያ ቤት ውሰደው፣ ሰፈር ሂድ፣ እድር ውስጥ እንኳን እንዴ አንዳንድ እንዴ ስትናገር ሳይሰማህ ለመመለስ ምላሱ የሚንቀሳቀሰው አይታችሁ አታውቁም? ሰምቶ እንኳን ለመመለስ ትዕግስት የሌለው ማለት ነው። እኔን ስማኝ ነው በቃ እምቢ ይለናል። እና መስቀል ነው የሚገራው ከራስ መመካት እንድንወጣ። እና እንትናን ታስታውሱታላችኋል፣ ያዕቆብን። ያዕቆብ ከቤቱ ተሰዶ ሄደ። ያው ያዕቆብ በጣም ገራሚ ሰው ነው፣ የምታውቁት ሰው ስለሆነ ከማህፀን ጀምሮ ግብ ግብ የጀመረ ሰው፣ ህዝቦች ናቸው የሚጣሉት ነው የተባለው። ራሱ በእግዚአብሔር መንፈስ መገለጡ የመጣው ምን የሚል ነው? ህዝብ እየተፋለመ ነው አለ። ሁለት እኮ ሽል ነው እዚህ ውስጥ ያለው። እና እሷ ተጨነቀች። ልጅ ማግኘት ለምኔ ነው እስክትል ግብ ግብ በማ ምክንያት? በያዕቆብ ምክንያት ነው። ሲወጣ ተረከዝ ይዞ ወጣ ማለት እኔ ልቅደም ነው የሚለው። ስሙ ራሱ ያ ነው። ተረከዝ ያዥ፣ ጨምዳጅ፣ አሰናካይ፣ መሰናክል እንደማለት ነው። እንቅፋት፣ አንቃፊ ሰው አመለጠው ማለት ነው። የዛለት አመለጠው፣ በኩር ሳይሆን ቀረ። ከዛስ ተከታትሎ አደገ በዘዴ። እናቱን favor አገኘ። እቤት ውስጥ ኩስ ኩስ እያለ እያገለገለ ምን እያለ በቃ ይሄ ነው የሚወደደው አለች እሷ። ያኛው ሄደ፣ በአባቱ ቢወደድም ዱር ውሎ ነው የሚመጣው። ሲመጣ አንድ ቀን ጠበቀው አስልቶ የምስር ወጥ ሰርቶ ሲመጣ ያርቦታል። ሲያውደው እንዲው አብላኝ ከወጥህ አብላኝ አለው። ወንድም ነው፣ ወጣ አድርጎ አይሰጥም ሲለው ብኩርና ትሸጣለህ አለው። ስምምነት እኔ ለራሴ ልሞት ነኝ፣ ብኩርናዬ ለምኔ ናት አለ ይላል። እንዲሁም ኤሳው ብኩርናውን አቃለላት። ከሆድ የሚበልጡ ብዙ ፋይዳዎች እንዳሉ የማይረዳ ነፈዝ ሰው ስለሆነ ሸጠ። ሆድ ቀላል የሚመስለው ሰው አለ። ሆድ ቀላል አይደለም። ብዙ ሰውን የረታ ነው። አሁን የሁሉ ብዙ ጠብ በሆድ ምክንያት ነው። በሌላ መንገድ ከያያችሁት ደግሞ ምንድን ነው የሚሆነው? ምንድን ነው? ሆድ ነው። አበላል የት ቦታ እንደሚበላ የት ሄጄ የበላሁ ነው እንጂ ምንድን ነው? ያው ሁሉም ሁለቱንም እግዚአብሔር ያጠፋቸው። ሆድ አደገኛ ነው። ለዚህ ነው በሆዱ የወደቀን ሰው ልታነሳው አትችልም የሚሉት ናይጄሪያውያን። ሆድ ቀላል የሚመስለው አለ። ወጥ ምን ይላል የኔ አጎት ልጆኜ፣ ሀብታምና ድሃ ልዩነታቸው እኮ አለኝና የለኝም ነው እንጂ የሚበሉት አንዳንድ እንጀራ ነው አለ። እኔ ተከራከርኩት። አጎቴ ልጆች በጣም በቃ በትምህርቴ ምናምን ሳደርግ የሚሸልመኝ ምናምን አጎቴ ስለሆነ ተከራከርኩት። እሱ ከኛ አጎቴ ተምሯል ከሚባለው ነው እንግዲህ፣ ግን እኮ ከዘጠነኛ አቋርጦ ግን በሳል የሆነ ነው። ለማንኛውም አጎቴ እንደሱ ነበረ በጣም አስተዋይና እንደሱ አይደለም ብዬ ተከራከርኩ። ያው የልጅነት ታየዋለህ አለኝ። አሁን እኔ ይሄን ዝርዝሩን አላሳይህም፣ አንተ ከህይወት ትማረዋለህ አለኝ። ገባኝ እኔ በኋላ ለካ ብዙ ሰው አይደለም እንዴ አሁን አንዳንድ እንጀራ ነው ይበል ምን ይበላሉ? ሌላው ከጎተራው የሚበላ እኮ የለም። ዝም ብሎ ተደቅኖላት ምናምን የሚበላ ሰው የለም። በቃ ያችኑ ነው የሚበላው። ያ በአይነቱ ነው የሚለያየው። በአብዛኛው የሚለያየው ደግሞ ወጡ ነው። በወጥ ነው የሚለያየው። የወጥ አይነት ነው የሚለያየው ሰው ነው። ብዙ ወጥ፣ የወጥ አሰራር ምን አይደለም እንዴ? ምን ሌላ ምን አለ? እስቲ ምን አለ? ያው ከምላስ ካለፈ በኋላ ሁሉም አንድ ነው። ምላስን ማሸነፍ ነው ህይወት ውስጥ ጥበብ። በነገራችን ላይ ያው ወደ ሌላ ሄደብኝ እንደው እኔ ያዕቆብ ነው ወደዚህ ወሰደኝ እና ምን ልል ነው? ሐዋርያት ሥራ ምዕራፍ 6 ጠብ የተነሳው በምንድን ነው? በወጥ ነው። አይቱ ቀላል አይደለም። የመጀመሪያው የኢየሩሳሌም ቤተክርስቲያን ጠብ ያስነሳችው በምንድን ነው? በወጥ ነው። አደሉብን። ያ ማለት ለእነንትና ከአጥንቱ እንዲዛር ዘርግፎ ሲያወጣ ከዛ አገር ቤት ላሉት አይሁድ ሲያወጣ ለእነዛ ከዲያስፖራ ለተመለሱት አነሳ። አሁን ለዲያስፖራ ነው ታውቃላችሁ። እዛ ግን ዲያስፖራ ገለል ተደረገ ማለት ነው። ወጥ አነስ ያለ ወጥ ሆነ፣ ተጣሉ መበለቶቹ እና ሰው ተመረጠ። ሰባት ሰው ለወጥ አስተዳደር ሲመረጥ ምንድን ነው መለኪያው? መንፈስ ቅዱስ እና ጥበብ የሞላባቸው። ለወጥ አገልግሎት እንኳ መንፈስ ቅዱስና ጥበብ የተሞሉ ከሆነ ለሌላውማ እንዴታ። Okay፣ አሁን ገብቶናል። ኤሳው እንዴት እንደሸጠ ብኩርናውን በቀል ተበልቶ ወጣ፣ ተሸነፈ ማለት። ያዕቆብ ቀጠለ። ማን የቀረው አሁን? አባቱ። አባቱንም ያው እንደምታደርጉት አድርጎ አታሎ ብኩርናውን አድርጎ ሄደ። ላባ ቤት ገባ። ላባ ደህና አድርጎ አሽቶት ነበር። ምን ቸገረው እሱ? ሰባትን ወደ 14፣ 14ን ወደ 20 አድርጎ ሚስት ፈልጎ የሄደው ሰው ሚስቶች ይዞ ከብቶች ይዞ ሸመልመሌ ምናምን እያደረገ ዘዴውን አይታችኋል። በሁሉም አድርጎ መጣ። በቃ ምንም ሲመጣ ባለ ሁለት ክፍል ሰራዊት ነው። ሲሄድ ፀሐይ ስትጠልቅበት ድንጋይ ተንተርሶ ተኛ። ሰማይ ተከፍቶ አሳየው። እግዚአብሔር ይሄ ነው መንገዱ፣ እውነታው ያለው እዚህ ጋ ነው ነው የሚለው።
ከኔ ጋር በመገናኘት፣ ከሰማይ ጋር በመገናኘት ነው። እሱም አለ ይሄ የእግዚአብሔር ደጅ ነው፣ እኔ አላወቅኩም ነበር እኮ አለ። ግን አልገባውም ገና። ምን ይላል? ይጸልያል። ጌታ ሆይ ይኸውልህ ለካ አንተ እዚህ ነው ያለው። እኔ አንድ ነገር ነው የምጠይቀው፣ አስራት እከፍላለሁ፣ ብቻ አንተ እንጀራ ስጠኝ ይላል። እግዚአብሔር በአስራት ምናምን ስጠኝ እሰጥሃለሁ ነው። እንደሱ አይደለም። ይህ ከኔ ጋር ተገናኝ፣ ከኔ ጋር ተያያዝ ነው የሚለው እሱ። አለ ሄደ። አንድ በትር ይዞ ላባ ቤት ሄዶ ሲመጣ ግን ባለ ሁለት ክፍል ሰራዊት፣ ጠላት ቢደመስሰው አንዱ ደም ተደምስሶ ሌላው ይተርፋል የሚያስብል በወንጭፍ እየነዳ መጣ ማለት ነው። እኛ ሀገር ከብት ሲበዛ በወንጭፍ ይነዳል ነው የሚባለው። ማለት እረኛው ከሩቅ ሆኖ ማለት ለማለት ነው። ብዙ ከብት እየነዳ መጣ። ከዛ እዚችን ነው የምነግራችሁ እና አለኝ ነው የሚለው። ይሄኛው ቢሆን ከፋፈለ ይላል። ይሄኛውን የሰው አደጋ ቢጥልበት ይሄኛው ያመልጣል። ይሄኛው ቢሆን ይሄኛው ከዘዴው አልወጣም። አሁንም እግዚአብሔር አይዞህ እኔ አባትህ የአብርሃም የይስሐቅ አምላክ ነኝ፣ እኔ አብሬህ ያለሁ ይለዋል። ቁም ነገሩ እኔ ያለሁ ነው። እሱ ግን ገና ነው። ግን የሚገርመኝ ያቦቅ ጋር ሲደርስ ሁሉንም አሻገረ። ልጆቹን አሻገረ 12፣ ሚስቶቹን አሻገረ አራት፣ ከብቶቹን አሻገረ ብዙ። እሱ ግን አልተሻገረም። ማቀጠረው እዛ ጋር። ይሄ የሚገርመኝ ትንግርት ነው። እሱ እኔ በነገራችን ላይ ማነው ዘፍጥረት 32 ምን አለ ይላል፣ ያዕቆብ ግን ለብቻው ቀረ ይላል። በያቦቅ በወንዙ አደረ ተለይቶ። ለምን አየዋ? ሰብስቧል፣ አከማችቷል፣ ይዟል፣ ታግሏል፣ ለፍቷል፣ ደክሟል። ባለብዙ ሀብት፣ ባለብዙ ንብረት፣ ባለብዙ ሚስት፣ ባለብዙ ልጆች ግን ተባርኳል። ግን አልተባረከም። ምን አይነት እንቆቅልሽ ነው? ልክ ነው፣ የእግዚአብሔር ነው ይሄ ሁሉ እግዚአብሔር ነው የሰጠው። ቁልፉ ነጥብ ግን ገና ነው። ለብቻው ቀረ። ለብቻው ሲቀር አንድ ሰው ሊታገለው መጣ። ከብሉይ ኪዳን ቴዎፍኒ እግዚአብሔር ራሱን በተለያየ መንገድ ከገለጠበት በአንደኛው መንገድ ታጋይ ሰው በሚመስል ተገለጠለት። ይታገለው ነበር። ከዛስ አፈፍ አረጋ ያዕቆብ በልማዱ ያው ሊገባም በሚችል እሱ ሊረዳው በሚችል ተቀመጠ እንጂ የሚታገል ሰው እሱን ታግሎ አሸንፎ አይደለም። በሰው ልክ መጣ ነው። በቃ መንገዱ ይሄ ነው። አፈፍ አድርጎ ይታገላል። እንዳላሸነፈው ባየ ጊዜ ምን ማለት ነው? አልተረታም፣ መደገፍ አልቻለም። ለምን መጣህ አላለም። በርከክ ብሎ አባቶች እኮ እንደሱ ነው ያደረጉት። ሶስት ሰዎች ወደ ድንኳኑ መጡ። ከዛ ምን አለ? ሄደና ተንበረከከ። አብርሃም ግቡ ባካችሁ፣ እግራችሁን ልጠብ፣ ምግብ እንዲህ ነው የሚለው። ይሄስ አፈፍ አረገ። በትንንቅ ነው የሚያምነው፣ በዘዴ ነው የሚያምነው፣ በጉልበት ነው የሚያምነው፣ በቴክኒክ ነው የሚያምነው፣ በብልጠት ነው የሚያምነው። ከዛ ሹሉዳውን ነካው ይላል። መጀመሪያ የሹሉዳ መነካቱን የእሱን የሰማሁ ቀን ባደግኩበት tradition በቀድሞ ቤቴ አባቶች ሲሰብኩ ሹሉዳውን ሹሉዳ ራሱ ምን እንደሆነ አላውቅም ነበር። በኋላ አካሉ ላይ እንዳለም ባቅ እግሩ አካባቢ ደግሞ ጠይቄ ስረዳ መንካት እንዲህ ነካ ነገር ነው የመሰለኝ እና እንደ መደንዘዝ እንደው ስንቀመጥ የሆነ አንዳንዴ ደንዝዞን የሚሰማን አለ። እንደዛ አረገው መስሎኝ አይደለም። በኋላ ሲያነብ ለካ ሶኬቱን የነቀለው ሹል ነቀለለት ማለት ነው። በቃ ነካ ሲል ተነቀለ ማለት ነው። ከዛስ ምንድነው የሚሆነው? የሰው ተዘረረ። ያው ተነቅሎ ይሄ እንዲህ ልዞር ውስጥ ድንገት ተነቅሎባችሁ የምታውቁ ይገባችኋል። ይሄ ድንገት ንቅል ብል ወይኔ ቀረሁላችሁ ያዙኝ የምትሉበት ተዘረረ። ሰውየው ተዘረጋ። አሁን ስሙ የው ትንግርት አለ እዛ ምንባብ ውስጥ ምን የሚል ተዘርሮ ወደቀ። ከዛ ያ ሲታገል የመጣው ሰው እንዲህ አለው ይላል፣ ሊነጋ እኮ አቅላልተዋል፣ ልቀቀኝ ልሂድ። ማን ነው እየጠየቀ ያለው? ሰው የሚታገለው ሰው ሊነጋ ነው ልሂድ አለው ይላል። እንዴ ልቀቀኝ አለው ይላል። መቼ የያዘው በፊት ነው እኮ። አሁንማ ምን ሆኗል? ተዘርሯል። That the point። ለካ ያዕቆብ ተዘርሮ አሁን ጉልቤ የለም፣ ዘዴ የለም፣ ጥበብ የለም። የተዘረረው ያዕቆብ ግን በልቡ ያዘው፣ ካልባረከኝ አልለቅህም አለው። ጥሎት መሄድ አልቻለም። የተዘረረውን ጥሎት አልሄደም። የተሸነፈውን ማን አንተ አለው። ያዕቆብ ነኝ። ያዕቆብ አይደለም፣ እስራኤል ነህ አንተ። ከሰውም ከእግዚአብሔር ጋር ታግለህ አሸንፈሃል። እስራኤል ነህ አንተ። ትተኸኝ አትሂድ ብሎ በልቡ ያዘ። ሳትባርከኝ አልለቅም አለ። ሆሴ ምን እንደሚል ታውቃላችሁ? ይህንን እንዲያውም ብሎ እንደተናገረው በኋላ በትንቢት መጽሐፍ አልቅሶ ለመነ ነው የሚለው። አትተወኝ፣ ወድቅ ትተኸኝ አትሂድ ሳትባርከኝ። This is the last moment እኮ፣ ይሄ ቢያልፈው ያዕቆብ በቃ አለቀለት እኮ። አትተወኝ፣ በዛ ቦታ ባረከው ይላል። በቃ ባረከው ማለት ወርቅ አዘነበለት? የለም እኮ፣ ወርቅ እኮ አይደለም ማለት ነዳጅ ፈለቀለት። ባረከው። Blessed ነው አሁን፣ ብሩክ ነው አሁን፣ ምስጉን ነው፣ ብፁዕ ነው፣ የጌታ ነው። የዛ የቃል ኪዳን ወራሽ ነው። ቀዳሚ ለአባቶቹ የተሰጠው የእስራኤል አባት ነው። የአባቶች አለቆች ልጆች አባት ነው። የበረከት መተላለፊያ ነው። ለመላ ዓለማዊ ባርኮት የተመረጡት የአባቶቹ የአብርሃምና የይስሐቅ ተስፋ ቃል ወራሽ ሆነ። መደገፍ ነክቶ እስካላሸነፈን ድረስ እምቢተኞች ነን፣ አስቸጋሪዎች ነን። ለምንድን ነው እንዲህ አይነት ሁኔታ ውስጥ የምታሳልፈኝ? በእኔ እንድትታመን ነው የሚለኝ። እንዲህ ብዬ ብጠይቀው ከኔ በቀር በራስህ እንዳትታመን፣ በባለጠግነትህ እንዳትታመን፣ በጤናህ በጉልበትህ እንዳትታመን፣ በሰበሰብካቸው ዲግሪዎች ብዛት እንዳትታመን፣ በዘርህ እንዳትታመን፣ በወገኖችህ እንዳትታመን፣ በያዝከው የቪዛ አይነት እንዳትታመን፣ በእግዚአብሔር ብቻ እንድትታመን ነው የሚለኝ። ብጠይቀው የሚመልስልኝ በውበትህ፣ በከፍታህ፣ በጎረፈልህ አድናቆት እንዳትታመን፣ የውበት መደምደሚያ በሆነው በእርሱ እንድትታመን፣ እንድትታመኝ፣ እንድንታመን። ማን ነው እሱ አለ? የጌታችን የኢየሱስ ክርስቶስ አምላክና አባት ብሎታል። በእሱ እንድንታመን፣ የርኅራሄ አባት በሆነው በእሱ እንድንታመን፣ የመጽናናት ሁሉ ጌታ በሆነው በእሱ እንድንታመን፣ በመከራችን በሚያጽናናን በእርሱ እንድንታመን፣ ለሌሎች የመጽናናት መፍሰሻ በሚያረገን በእሱ እንድንታመን፣ ሙታንን በሚያነሳ በሕያው እግዚአብሔር እንድንታመን። በተስፋ መቁረጥ ጫፍ ላይ የደረሰው ሐዋርያ ሕይወቱን አደራ የሰጠው ለዚህ ለእግዚአብሔር ነው። ከሱ በቀር ያኔ ምን ሆነ? ተስፋ ሲቆርጥ በቃ ለሱ ተወ፣ በሱ ታመነ። ከሞት መውጣት በእግዚአብሔር ነው። ጫፍ ዳርቻ ደርሰን ይመልሰናል። እንዴት እንደዚህ ሊያስብ ቻለ ጳውሎስ? የሕይወቱ ዓላማ በግልጽ ስለተገነዘበ ነው። ሕይወቱን በተሟላ አቅም ባልተደናበረ አተያይ የሚያይ ሰው ነው። እግዚአብሔር ብርሃን ካልሰጠ ሰው እውነትን ማየት አይችልም። የጳውሎስን ምሳሌ የምትከተሉ የምከተል ከሆንን ለሁላችንም ይሄ እውነት ይሰራል። በሞት ጫፍ ላይ ሲደርሱ ሁሉ ሰው አርበኛ ይሆናል ማለት አይደለም። በቅርቡ ወደ ጌታ የተሰበሰበው ወዳጃችን፣ በአሜሪካን ሀገር ይኖር የነበረው፣ ወደ ጌታ ከመሄዱ ከጥቂት ሳምንታት በፊት እንዲህ ሲል ለጠፈ። ያው በሞት ፊት ለፊት በመጨረሻ የቆመ ቀን አንድ ሰው የሚፈራ ከሆነ በመጀመሪያ የሰማውን ወንጌል እንዳላመነው ይወቅ ይላል። ይህን በሚልበት ጊዜ የመጨረሻው የሕክምና ማስረጃ ተሰጥቶት ነበር። ቀኑ እየተቆጠረ ነበር። ይገርማል በጣም። ከዛ በኋላ የሆነውን በቅርብ ያሉ ወዳጆቻችን በአንድም በሌላ መንገድ ስለሚያሰሙን ገና ብዙ ድንቅ ትሰማላችሁ። ሞት ጫፍ ላይ ሲደርስ ለመሻገር ምንም እስካለ መምሰል እንዴት ይደርሳል? የዊሊያም ሼክስፒር ትራጀዲያዊ ተውኔቶች መካከል አንድ ምሳሌ ብነግራችሁ ነገሩን ያገናዝብልናል። ሃምሌት ላይ የዴንማርኩ ልዑል የሆነው ሃምሌት አጎቱ አባቱን ይገልበታል። የሃምሌትን አባት ይገልና እናቱን አስነውሮ በኋላ ያገባታል። ሐምሌት በአባቱ ላይ የደረሰውን ውርደት ለመበቀል ያስባል፣ ግን አልቻለም። ፍትህን ለማረጋገጥ ይፈልጋል፣ ፍትህም አላገኘም። ይሄንን ጥቃት፣ ይሄንን ውርደት እንዴት ነው የማስወግደው ብሎ ብዙ ለፋ፣ አልሆነም። በኋላ ራሱ ተስፋ ይቆርጣል። ተስፋ ይቆርጥና ከዚህ ሁሉ ይሄን እያዩ ከመኖር ለምን አልገላገልም ብሎ ያስባል። ለመሞት ማለት ነው። እና ራሱን የማጥፋት ምኞት ወጥሮት በሞት ዳርቻ ቆሞ ያለውን፣ እንግዲህ እንኳን የሼክስፒር እንግሊዝኛ አማርኛውም ጋይ ጸጋዬ የተረጎመው በጣም ከባድ ነው። እሱን እንዳላነብ፣ እሱም አለኝ፣ ግን ሌላ ሰው የተረጎመውን ላንብላችሁ። To be or not to be የሚባለው መሆን አለመሆን፣ ይሄ በጣም ታዋቂ የፍልስፍና ሀሳብ ሆኗል። ከዛ በኋላ የምታውቁት ነው። እንዲህ ይላል፣ የኑሮን ትርጉም የምትሹ መኖር ወይስ አለመኖር፣ ይህ ነው እንቆቅልሹ። መድከም፣ የኑሮን ቀንበር መሸከም ወይስ ሕይወት የሚሉትን ደዌ በሞት ወጌሻ ማከም? ወይ ጉድ! ሕይወት የሚሉትን፣ ሕይወትን ምን ብሎት ደዌ፣ እሱን በምን ማከም አለ? በቃ ሞት ጭ ያድርገው ብዬ ምን ይላል? የእርጅናን ንቀት ልግጫ፣ የጌቶችን እርግጫ፣ የከሸፈ ፍቅርን ጡጫ፣ የጉልቤውን እብሪት ናዳ፣ በቀልደኛ ዳኞች ችሎት ውሃ መልስ ውሃ ቅዳ፣ ይህን ሁሉ የኑሮ ዕዳ ችሎ አሜን ብሎ መቀጠል ወይስ ራስን በራስ ማንጠልጠል? መሞት ማንቀላፋቱ፣ ማራገፍ ስጋን ከነክርፋቱ ቢቻልማ መልካም ነበር። ይኸው ሊገል ራሱ ብሎ የመጣው ሰው መጨረሻ የደረሰበትን ይዩት። ቢቻልማ መልካም ነበር፣ ግና በሰው ያልታሰሰው የመቃብር ስውር አገር የሄዱትን ውጦ የሚያስቀር ዜናው እንዳይነገር ግርማው ወኔ ያሳጣል። ከማታውቀው ወለላ ሞት እሬት ኑሮን ያስመርጣል ብሎ ነው የሚጨርሰው። እና thus conscience does make cowards of a soul። ሁላችንንም መጨረሻ ህሊና ምን አድርጎ ነው የሚያስቀረን? ቡከን፣ ፈሪ፣ ልፍስፍስ፣ ቦቅቧቃ ነው የሚያረገን ይላል ሐምሌት በሶስተኛው ትዕይንቱ ላይ። ፈሪ ነው የሰው ልጅ ሞት ጫፍ ሲደርስ። ለምን? በሕይወታችን ቀጥሎ የሚመጣውን ምንነት በእርግጠኝነት መናገር ስለማንችል፣ አንዳንዱ ምናልባት ሕሊናው ስለሚወቀስ ሊሆን ይችላል። ሌታ በተለያየ ግን በአብዛኛው ምን እንደሚሆን አይታወቅም። አማኝስ፣ ክርስቲያንስ፣ በወንጌል ያመነስ ምንድን ነው ከሞት በኋላ ምን አለና ነው? የመጨረሻዋ ቅጥብ ስትመጣ፣ ፈረንጆቹ ደግሞ የመጨረሻዋ እስትንፋስ ሲሏት the last breath። እኔ እንግዲህ ሰው ሲያርፍ ያየሁት አንዴ ብቻ ነው፣ እናቴን ስንሸኝ ማለት ነው፣ እየጸለይን። ስለዚህ ሌላ ጊዜ አይቼ አላቅም። ስለዚህ ይሉ ይሆን እንዴ? ለምን የመጨረሻዋ ቅጽበት አሉ አላቅም። በእኛ ደግሞ ህቅታ፣ የመጨረሻዋ ህቅታ ትባላለች። ማለት ይኖረው ይሆን እንዴ? ምንም ይሁን አሁን የፈለግኩት የመጨረሻዋ እስትንፋስ ቀጥሎስ፣ የመጨረሻዋ ህቅታ ቀጥሎስ ምንድን ነው? ቅዱስ ጳውሎስ እንዲህ ይላል ራሱ በፊልጵስዩስ መልእክቱ ላይ፣ ልሄድ ከክርስቶስ ጋር ልኖር ምን እላለሁ? እናፍቃለሁ። በዚህ በሁለቱ ተወጥሬአለሁ፣ እጨነቃለሁ የሚለው ልክ እንዲህ ተሰንጌ ተይዣለሁ። በዚህ በሁለቱ ልሂድ እንዴ እላለሁ። አይ ለእነሱ ስል እዚህ ልቅር እንዴ? አሁን እኔ እንኳን እችን ክራቫቴን ለማምጣት ልሂድ ላርጋት እንዴ አላርጋት እንዴ እኮ ብዬ መርጫለሁ ካሉኝ መሃል። እንደዚህ ምረጥ እሱ እሱን ልሙት ልቅር ብሎ ማለት ነው። ከራቫት እንደ መምረጥ እስካርቫችሁ መርጣችሁ እንደመጣችሁ እህቶቼ እንዲህ ልሂድ ልቅር ይላል እንደ ቀላል ነገር። እንዴት እንዲቀለለው? ብሄድ ምን እሆናለሁ? ከክርስቶስ ጋር እሆናለሁ። ይሄን የሚለን to be with Christ የመጨረሻው ህቅታ then ከጌታ ጋር መሆን። አሁንስ ለክርስቲያኑ በሞት ያስፈራሩታል። ምን እያሉ? የሚታይህ መቃብር ጉድጓድ፣ የሬሳ ሳጥን ባጠገብህ የሚያልፍ፣ የምትቅነዘነዝ የምትቅበዘበዝ ሬሳ፣ እንዴት ክርስቲያን በሞት እንዲፈራ ይደረጋል? ምን ይሆናል ቢሞት ክርስቲያን?
ወደ ጌታው ይሄዳል። አሁን እንዴ ለመጸለይ ሁሉ እኮ አገልጋዮች አሁን ይፈራሉ። ጌታ ሆይ እንደ ፈቃድህ ባሪያህ ቢፈወስና ከኛ ጋር ቢሆን ደስ ይለናል፣ ለእኛ ጥቅም፣ ለልጆች፣ ለአንተ ስም ክብር እንዲሆን። ነገር ግን መሰብሰቡ ፈቃድህ ከሆነ ደግሞ ቢመጣ ያንተ ፈቃድ ይሁን እኮ አይሉም ሁሉም። ስለዚህ ነቢዩም ትፈወሳለህ ብቻ ይለዋል። ከዛ ሰውየው ሲያልፍ ትፈወስ ነግረኸኝ አንድ ነቢይ ነኝ የምትል ሴት የእኛን ወጓ ብቻ ተናግራ አትሞት ምንትስ ብላ አስረድታ ማለት ነው አሳምና ነበር። አረፈች ሴትየዋ። እዛ አዳም ስታርፍ መጣ ልታለቅስ እንደ ማንኛውም የርም አላል ሲመጣ ዋሽተኸኝ ዋሽተኸኝ፣ እችን አሁን አንቆ ማስቀመጥ አይገባም ማለት ቁጭ እንዴት አታፍሪም ወይ አይባልም። Blasphemy አይደለም እንዲህ እግዚአብሔርን ዋሽተኸኝ እያለች ጉባኤ መሃል ትሳደብ፣ ህዝብ መሃል ተሳስቼ ነበረ ነው የሚባለው። ድፍት ብሎ ያላየሁትን አየሁ አልኩ ጌት ማሩኝ እናንተም ነው የሚባለው። ለዚህ ሁሉ የዳረገው ምንድን ነው? ሞት ያለ ያህል እንኳን አናስበውም። ጌታ ኢየሱስ በቶሎ ይመጣል። እንሄዳለን። ባንሄድ እኛ ራሳችን እንሄዳለን። እና ምን ልንሆን ነው? ይሄው እኮ ይሄን የሚጽፈው ሰውዬ እኮ አሁን የለም። እኔ መጽሐፉን አነባለሁ እንጂ የት አለ? ከጌታ ጋር ነው ያለው። በሞት ነው የምናልፈው። እንዴ እንደዛ ነው። አሁን ልመልሳችሁና ላጠቃል። ጳውሎስ በችግር ባህል ተከቧል። በቅርብ የመጪውን ጊዜ የሕይወት አድማስ ላይ ያለፈው ምን እንደሆነ ውስብስቡን ነግሮናል። ግን አይፈራም። በእሱ እንድንታመን ይላል። ስንታመንበት ምን ያደርጋል? እሱ ነው እንግዲህ ሶስተኛው። የምንታመንበት እግዚአብሔር ጸሎትን ሰምቶ ያድናል። ቁጥር ማን ነው 10 እና 11 እንደዛ ይላል። እርሱም ይህን ከሚያህል ሞት አዳነን። ይሄ ከሞት የሚያነሳው ማለት ነው። በሱ የታመንበት ማለት ነው። የምንተማመንበት እግዚአብሔር ማለት ነው። ይሄንን ከሚያህል ሞት አዳነን ይልና ያድነንማል ይላል። አድኖናል፣ ደግሞ ገና ያድነናል። እንዴት ድንቅ ነገር ነው! ማለት ዝም ብሎ ተረት ተናጋሪዎች አይደለንም እኛ። ድሮ ያድን ነበረ እግዚአብሔር አሉ አይደለም የምንለው። እግዚአብሔር ዛሬም ቸር ስለሆነ ያድናል። እያዳነን እዚህ እንደደረስን፣ እየተሻገርን እንደደረስን፣ ስንት ሌሊት ነው ያለፍነው? ስንት የሞት ባህር ነው የተቋረጠው? እየገባንም ሳይገባንም፣ አንዳንዱም በኋላ ነው ለካ እንዲህ ሊሆን ነበር እያልን፣ አንዳንዱም በቃ ተስፋ ተቆርጦ ይሄ ነገር ከዚህ በኋላ አይሆንም ብሎ እናንተም ዘግታችሁ፣ እንዳንዱ የኛ ወዳጅ የመጨረሻዋን ቀን እግሬን እንዲዘረጋሁ አለ። ጠዋት ሲመጡ ራሱ ድንገት ካረፈ በለሻሻ ይባል እንዳይሆን እንዳይቸገሩ ብዬ ጌታ ሆይ ይሄንችን እንግዲህ የመጨረሻዋ ሌሊት አድርግልኝ ብዬ በረጅሙ እንዲዘረጋሁ እግሬን አለ ማታ እና እንዲህ ጥፍሬን አገናኘሁት፣ እንደዚህ ተዘጋጀሁላቸው እና በቃ ጠዋት ሲመጡ የዋወጡኝ ያው ግን እንትን ብለው ያደርጋሉ ብዬ ነው። ጠዋትስ ሲነጋ አንደኛ በህይወት በነዛ ሰሞናት ተኝቼ የማላቀው ሁሉ የሞት ያህል የሆነ እንቅልፍ ውስጥ ነው የሆነው ያደርኩት አለ። ስነቃ ምንም ያ ነገር የለም እና ሄድኩ እንዴ እዛ ከደህና ከመሆኑ የተነሳ ማለት ነው። እንደሱ እኮ ነው ተገን ያድነናል፣ አድኖናል። የገረመኝን ግን ልንገራችሁ፣ ያዳነበት ምን ይላል? እናንተ ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን። አሁን እናንተ የሚለው እነማንን ነው? ሐዋርያው ቅዱስ ጴጥሮስን ነው? ቅዱስ ዮሐንስን ነው? ማንን ነው የሚለው? የቆሮንቶስ ክርስቲያኖችን። ይሄ እኮ በመጀመሪያው መልእክት እንዲህና ያናርጋችኋል ተብሎ የተላከላቸው ያሳዘኑት፣ እግዚአብሔርን የበደሉ፣ እሱ ራሱ አዝኖ ደብዳቤ የላከላቸው፣ በአጭር ቃል በመካከላችሁ እንዲህ ያለ ይኖራል አውጡት እያለ የጮኸው የእነዚህ ሰዎች ጸሎት ተሰምቶ ጳውሎስ vulnerable። እኔ እኮ ይገርመኛል ነው የምላችሁ። ማለት እንደምታውቁት እኛ ሐዋርያቱ በእምነት ብርቱ ስንሆን ስንጸልይ ወዲያው ሰማይ ወገግ በቃ ይከፈት ስንል በቃ በእኛ ራስ angle የተከፈተ ሰማይ አለ። ስንንቀሳቀስ ራሱ እናንተ መጣ መጣ እያላችሁ እንጸልይ አይ አይሉም። ጸልዩልን።
ጳውሎስ የጸሎት ልመና ያውቃል። እዚህ ብቻ አይደለም፣ በየምንባቡ የምታውቁት ነው። ይለምናል፣ ጸልዩ ስለኛ ይላል። እዚህም ስትጸልዩ ሰምቶ ስለዛ ስጦታ ብዙዎች እንዲያመሰግኑ የጸሎት መልሳቸው እንድንሆን፣ ለጳውሎስ ጸልየንለት እግዚአብሔር ፈወሰው እንዲባል፣ ይሄው የእኔንማ ምኑን ይሰማል ጸሎት ለምትሉ፣ ጸሎት እኮ መልክም አልነበረው፣ ቦታው የማይመች፣ እኔ የጸለይኩት ታቂል እዛ አሁን ታክሲ ውስጥ የጸለይኩት ጸሎት ጸሎት ሆኖ ተሰማ ማለት ነው። መንበርከኪያ ባልነበረበት፣ እንዲሁ ቃል ያልተቀናበረበት፣ እንደዚህና እንደዚህ ተብሎ እንደተጻፈ ነገር አንድ አሁን ስንለምደው ይሄ technical የሆነው ጸሎት ታውቁት የለም? በቃ ዝም ብለን እንሰማው ምንሰማው እኛም ምንሰማው ወደ ላይ መሆኑ ቀርቶ አቤት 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 እንዴት ተገጣጥሟል የሚያስብል እንደሱ ያልሆነ ጸሎት ወይ ዝም ብሎ በእንባ ብቻ የተገለጠ ጸሎት ሰምቶ፣ ወይም ኑና ጸልዩልን ሲባል ሰዎች ወይ ሳይመቻቸው ወይም ደግሞ በሆነ መንገድ ረስተውት ሊጸልዩልን ሊረዱን እንኳን ሳይችሉ ቀርቶ ምን አለ እጁን ቢጭንብኝ ኖሮ ግን አላለም። በቃ አንተው ራስህ ብለን የጸለይነው ጸሎት ተሰምቶ አድኖናል፣ ያድነናል ይላል። ምስጋና እንዲበዛ አድኖናል፣ ያድነናል። ይሄ ብቻ ነው እንዴ ያለው? አይደለም። ወደፊት ደግሞ ይላል። ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል። ገና ያድናል። እያዳነ እዚህ ያደረሳችሁ ወንዶችና ሴቶች የእግዚአብሔር ባሪያዎች ሆይ፣ እያዳነን ያለን ሆይ ስሙ፣ ገና ያድነናል። እየጮህንበት ባለ ነገር ያድነናል። ጸሎት የሚሰማ እግዚአብሔር አለ። ጩኸት የሚያዳምጥ አምላክ አለ። የድሃውን ጩኸት የችግረኛውን እንባ የሚያይ እግዚአብሔር አለ። እግዚአብሔር እነሳለሁ፣ አሁን ለችግረኛው ለድሃው እነሳለሁ ይላል ይላል እኮ፣ ይነሳል። በአጃቢ ብዛት ሳይሆን በኢየሱስ ክርስቶስ በኩል ለሚቀርበው ልመና እግዚአብሔር ለማዳን ይነሳል። አድናለሁ ያለው እሱ ነው። እታደጋለሁ ያለው እሱ ነው። ያድናል ይታደግማል እንዳለው ነቢዩ ጳውሎስ ለምልጃ ጸሎት ወደ ቆሮንቶስ ሰዎች ይግባኝ አለ ማለት ነው። ግሩም ድንቅ። ስለዚህ ወንድሞች ይጸልዩልን፣ እህቶች ይጸልዩልን፣ ታናናሾች ታላላቆች እርስ በርሳቸው ጸሎት ያርጉ። እግዚአብሔር ጸሎት ይሰማል። የግድ አለ አንድ እንትን እዛ ፈልቋ በሚል ብቻ አይደለም። ጸሎት ይሰማል። የቤተ ክርስቲያን ጸሎት፣ የቅዱሳን ጸሎት ሰብስብ የሆነ ነገር ሲፈጠር አራት አምስት ጾም ጸሎት እንጸልያለን በሉ፣ እንጸልይ። የእግዚአብሔር ጸሎት ይሰማል። የወንዶ እኛ መሀል እኮ እንትን ያለ የለም ችግር፣ በስሙ የሚደረግ ጸሎት ይሰማል። በእግዚአብሔር ቤት የጸሎት ንቅናቄ ይምጣ። እግዚአብሔር ያርገው። እንደ የሆነ እዚህ ስንመጣ ምናምን አይደለም። በቃ እንጸልያለና ጌታ ያስበናላ፣ እንዲሆኗል እንጸልያለና። መጸለይ ቀጥሉ። አንድ ጓደኛችን ሲናገር፣ በስደቱ ዘመን የሚያገለግል የነበረ ጓደኛዬ ነው። እንደዚህ አዳራ ጸሎት አደርንና በኋላ እንትን ሊነጋጋ ሲል ብዙዎቻችን high school ተማሪዎች ነን። እዛ ጠረጴዛ አግዳሚ ወንበሮች አሉ። እሱ ላይ እንደዚህ ኩርችች ኩርችች ብለናል አለ። እንትኑንም ደገፍ እያለ ግድግዳውና እኔ እንቅልፍ አልወስዳለኝ አለ። ያው እንቅልፍስ ምን ይወሰዳል? ሊነጋጋ ደርሷል። እንዲህ ጎኔ በዚህ በኩል ሁለት እህቶች ሻሻሻ ሲሉ ሰማቸዋለሁ አለ። ምንድን ነው የሚሉት? አንዷ ለአንዷ ትነግራለች። ጆሮዬ ውስጥ የገባውና ውስጤን ያሳዘነኝ እንዲህ የሚል ነው። የእኔ ነገር ድቡልቡል ድንጋይ ነው አለች አለ። አሁን እኔ ድቡልቡል ድንጋይ አሎሎ ማለት ነው። ፊት የለው፣ ኋላ የለው፣ ገጽ የለው፣ ከጎኑ አትሉት፣ ምንም የሌለው መልከቢስ ማለት ነው። በቃ ቅርጽ እንደው እንዲህ ነው የማትሉት። የእኔ ነገር ድቡልቡል ድንጋይ ነው ስትል በጣም ውስጥ ያዘናል፣ ሰማታለሁ አለ። ግን ቀጥላ በዚህ አይደለም ያቆመችው አለ። የእኔ ነገር ድቡልቡል ድንጋይ ነው፣ ይሁን እንጂ መጸለይ እቀጥላለሁ አለች። መጸለይ እንቀጥላለን። ለምን? አድኖናል፣ እያዳነን ነው፣ ያድነናል። የአንዳንዶቻችሁ ችግር የጤና ይሆን ይሆናል። የአንዳንዶቻችሁ ከትምህርታችሁ ጋር የተያያዘ ይሆናል። አንዳንዶቻችሁ ለእናት ለአባቶቻችሁ እየጸለያችሁ ይሆናል። አንዳንዶቻችሁ የቤተ ክርስቲያን ጉዳይ ያስጨንቃችኋል። አንዳንዶቻችሁ የአገልግሎታችሁ ጉዳይ ጥያቄ ሆኖባችኋል። አንዳንዶቻችሁ የምድሪቱ ጉዳይ ያስጨንቃችኋል። ሳቋ የማይበረክት ሀገር ብዬ አንድ ጊዜ የዛሬ ስንት ዓመት ለጠፍኩ። ምን ማለት ነው ብሎኛል አንድ ጓደኛዬ። በቃ በቃ እንደው ደስ ብሏችሁ ሳታበቁ ወዲያው የሆነ ነገር ይመጣል። ግርም ግራ የሚያጋባ ማለት ነው። እንጸልይ የለ ወይ? እንጾም የለ ወይ? እንዲህ ይታወጃል። የ40 ቀን፣ የ30 ቀን፣ የሳምንት የምን እኔ ነፍስ ታወቅኩ እዝጎ ከምልበት ጀምሮ ይሄው እስካሁን እንዲህ አይነት ነው ማየው እንጂ አልተሰማንም። ኧረ እግዚአብሔር እኮ ከብዙ ነገር አድኖናል፣ አድኖናል፣ እያዳነን ነው። ገና ያድነናል። ተስፋ አርጉት፣ ተስፋ እናርገው። የሚያድን አምላክ አለ። ነፍስን የሚያስጌጥ አምላክ አለ። ልብ በሉ። ውጪ ብቻ ነፍስ የፈራረሰ ሕይወት አስውቦ የሚሰራ። እንደማማ ሙሉ ጥያቄ ያላችሁ የመንፈስ ቅዱስ ሙላት ትምህርት እያስተማረ አንድ ወንድም በሳምንቱ ያው ይጸልይላቸዋል፣ ይጸልያል እንደሱ ያልተሞሉ፣ ከዛ ደግሞ ያስተምራል እና ይጠይቃቸዋል። እንዴት ነው ጸለያችሁ? የጸለያ አዲስ ነገር አለ? እንዴት ነው? ምን ያለ የሆነ ነገር መታየት ይላቸዋልና እማማ ሙሉ እዚህ ጨው በረንዳ ነው ስራቸው። ከዛ እሳቸው ሁሌ ይመጣሉ። ከዛ እየተዞረ እሺ እማማ ሙሉ እንዴት ነው መንፈስ ቅዱስ ተሞሉ እማማ ሙሉ አላቸው። እንዴት እንደሚወዳቸው አባባላቸው በቃ ያሳዝኑኛል። አይ ልጄ የት አግኝቶኝ እኔ የምውለው ጨው በረንዳ አሉት አለ። የት አግኝቸው? አንዳንዶቻችን እንደሱ ይሆናል የኛ ጥያቄ። ጊዜ አልሆነም፣ ውጊያ በዝቶ የት ላግኘው? እኔማ የምመኘው እንዲህ ነበረ፣ ልበረታ ነበረ፣ ልታገል ልጋደል ነበረ፣ መንፈሳዊ ተጋድሎ ውስጥ ልመሰክር ነበረ፣ ዘመዶቼ ጋር ሄጄ ወንጌልን ልነግር ነበረ፣ ለጓደኞች ግን ውጊያ በዛ፣ የት ላገኘው
የምትሉስ ብትሆኑ ደግሞ ያው እግዚአብሔር በማንም ሰው ሕይወት እየቀለደ እንዳልሆነ ነግራችኋለሁ። ሕይወት ቀላልም ቀልድም አይደለችም። ምክንያቱም በሰማይ ቀልድ የለም። የሰው ልጅ መዳን በዋዛ አይታለፍም። ስለዚህ ነው ሲያድን ደስ ይለዋል እግዚአብሔር። ከጭንቅ ሲያወጣ፣ ቀና ሲያደርግ፣ እምባ ሲያብስ እግዚአብሔር ደስ ይለዋል። በሳቃችን ደስ የሚለው እግዚአብሔር ይባረክ። ቀና ስንል ደስ የሚለው፣ ቀና ብላችሁ እንድትሄዱ አድርጌያችኋለሁ አላለም እንዴ ለእስራኤል? አንገቱ እኮ የተዘለሰ ሕዝብ ነበረ እኮ። አጎንብሶ የሚሄድ፣ አቀርቅሮ የሚሄድ፣ የተመታ፣ በባርነት የተወጋ ሕዝብ ነበረ እኮ። አሁን ወጥታችኋል አላቸው። ቀና ብላችሁ እንድትሄዱ አድርጌያችኋለሁ። ቀና ብለን ስንሄድ ደስ የሚለው የሚያድነን አምላክ አድኖናል፣ እያዳነን ነው፣ ገናም ያድነናል። ሕይወት በምድር ላይ በሰልፍ ቢሞላም የሚያድነን አለ። ውጣ ውረዱ ልዩ ልዩ እኮ ነው ወንድም ሰለሞን። አዎ አውቃለሁ። በፈተናዎች፣ በአሳዛኝ ገጠመኞች፣ በአስቸጋሪ ውጣ ውረዶች የተሞላችሁ፣ በውስብስብ ህመሞች የምናልፍ፣ በተለያዩ ውድቀቶች የተጠላለፈ ሕይወት ውስጥ ያላችሁ፣ ከትናንትና ሽንፈታችን ተነቃቅተን ቀና ብለን እንድንቆም የሚያስችል መጠን ወደር የሌለው የእግዚአብሔር ምሕረት ያድነናል። ጸጋና ኃይል ያለብሰናል። በኃጢአት ላይ ድል ይሰጠናል። አድኖናል፣ እያዳነን ነው፣ ገናም ያድነናል። እንደሚያድን ተስፋ እናረጋለን። መንፈሳዊ እድገት፣ የህይወት መታደስ፣ በጥበብ መጠንከር፣ በማስተዋል መጎልመስ የምትፈልጉም ዘወትር የሚሰጥ አምላክ አለ። ሳይነቅፍ በልግስና የሚሰጥ አለ። ወደ እሱ እንቅረብ፣ ወደ ጸጋው ዙፋን። አካላዊ ጥንካሬ ነው፣ የስሜት መብሰል ነው፣ ለሽንፈት እጅ እንዳንሰጥ ነው። ለምን እንዲህ ሆናለሁ? በዚህ ልጨርሰው። ተቀጥቅጠን አንቀርም። በተሰጠን ዘመን በምንወስናቸው ነገሮች በፍርሃት ተከበን ከሕይወት ምንጭም ርቀን ብናዘግም እንኳ ያኔ ጥንት ያሰበን እግዚአብሔር፣ በመስቀል ያሰበን ያዳነን እግዚአብሔር ያድነናል። ለምን ካላችሁ እሱ የተቀጠቀጠ ሸምበቆ አይሰብርም። በጸጋውና በምሕረቱ ቀና በሉ።
ጌታችን በሚሆነው በመድኃኒታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደስ ይበላችሁ። እሱ አይሰባብራችሁም ለጥፋት። ቢሰብረኝም ለጥቅሜ ካልሆነ ለጥፋት አይሰባብረንም። መሲሁ የተቀጠቀጠ ሸምበቆ ምን አይልም? አይሰብርም። አሰላስሏችን እሱ ይሁን። የተቀጠቀጠ ሸምበቆ። እኔ ገርሟችሁ አያውቅም ይሄ ነገር? ለምሳሌ የሊባኖስ ዝግባ አይሰብርም ቢል እኮ ይችላል አይደል? የተመረጠው ግን ምንድን ነው? ሸምበቆ። ደግሞ እሱ ምን ያለ ነው? የተቀጠቀጠ። ይኸው እኔ ወንድማችሁ ያደግኩባት ከተማ ትንሽዬ ከተማ ናት፣ አርሲ ውስጥ ያለች ከተማችን ደግሞ ከኛ ቤት 2-3 ደቂቃ ሄድ ብሎ ደግሞ ወንዝ አለ። የስሬ ወንዝ ትባላለች። ወረድ ሲል ወንዙ የመቃ ወንዝ ይባላል። ለምን መቃ ወንዝ ተባለ? መቃ ስላለው ሸምበቆ። ሸምበቆ እኮ ዛፍ አይደለም። ምድቡ በዛፍ ዘር አይደለም፣ የሳር ዘር ነው። ጠንከር ስላለ ነው፣ ሳር ነው። እና እዛ ይኸው በቃ ያሸበሽባል ነው የምላችሁ። እኔ ባደግኩበት tradition ሽብሸባን ያመጡት አባ ተክሌ ራሱ የተማሩት ኬት ነው ነው የሚባለው? ከሸምበቆ ነው። ሸምበቆ ቀላል አሸብሻቢ እንዳይመስላችሁ። ደስ ይለናል። እኛ ዋሽንት የሚሰሩ ዋሽንት ይሞክራሉ በሱ፣ እኔ አልችልበትም። ግን አምጥተን ቤት ውስጥ በቃ የተለያየ ነገር የምንሰራበት አለ። ለማንኛውም ሸምበቆ እናመጣለን እና እዛኔ በልምላሜ ደምቆ የሚታይ ነው። በወንዝ ዳር ነው ያለው። እኛም ደስ ብሎን ከዛ እንቆርጣለን። የልምላሜ ደን፣ የሸምበቆ ሰልፈኛ። ግን ክረምት ይመጣል። እንዳትሄዱ ወደ ወንዝ የምንባልበት፣ እላይ ይጥላል ይባላል። እላይ ደጋው ላይ እዛ የዘነበ ከመጣ ወንዛችን ጢም ብላ ትሞላለች እና አደጋ ይፈጥራል። ስለዚህ አንሄድም። ጎርፍ መጥቶ ካለፈ በኋላ ግን በማግስቱ እንሄዳለን። ያ የምንወደው ሰልፈኛ ሸምበቆ አካሉ ይበተናል። የወንዙ የውሃ ከፍታ ጨምሮ እሱ ጋር ስለሚደርስ አብዛኛውን ነቃቅሎ ወስዶታል። የተረፈውስ የተቀጠቀጠ፣ ጎርፉ ካለፈበት በኋላ የሚያሳዝን ገጽ የለበሰ ቅጥቅጥ ተሰነታትሮ አጎንብሶ እናየዋለን። ያ ቀጥ ያለ ብዙ ሸምበቆ ተኝቶ፣ ድንጋይ ተጭኖት፣ አሸዋ ተጭኖት፣ ደለል ተጭኖት፣ አንዳንዱስ ተጎርዶ ጉቶ ብቻ፣ ብዙ አንጓው ተቀነጣጥሶ ጉንድሽ ሸምበቆ እዛ ያሳዝናል። እኔ ይሄን ጥቅስ ሳነብ ይሄን የሚመጣብኝ፣ እነሆ የመረጥኩት ብላቴናዬ አለ እግዚአብሔር፣ ነፍሴ ደስ የተሰኘችበት ምርጤ ወዳጄ፣ መንፈሴም በእርሱ ላይ አኖራለሁ። ፍርድን ለአሕዛብ ያወራል፣ አይከራከርም፣ አይጮህም፣ ድምፁም በአደባባይ የሚሰማ የለም። ቀስ ብሎ ፍርድን ድል ለመንሳት እስኪያወጣ ድረስ የተቀጠቀጠ ሸምበቆ አይሰብርም። ሌላው ሰባብሮት የሄደውን ቀጥቅጦት የሄደውን አይሰብርም፣ ቀና ያደርገዋል። ቅጥቃጤ የለበሰው ውርደት የተከናነበውን ቀና ያድነዋል። አድኖናል፣ እያዳነን ነው። እንደሚያድነን ተስፋ እናደርጋለን። ከዘላለም እስከ ዘላለም ስሙ ይባረክ። ያዳነን ላዳነን ላዳነን ከኃጢአታችንም በደሙ ላጠበን መንግስትም ለአባቱ ካህናት ላደረገን ለኢየሱስ ክብር ይሁን። ለማይቀጠቅጠው፣ የተቀጠቀጠውን ለማይሰብረው፣ ለሚያድነው፣ ላዳነን ለአባቶቻችን አምላክ ክብር ይሁን። አሜን። ክብር ይሁን ለእግዚአብሔር፣ ክብር ይሁን። ትናንት ላዳነን፣ ዛሬ ለሚያድነን፣ ተስፋ ለምናረገው ለእግዚአብሔር ክብር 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 ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ይሁን። ሕዝቡም ይላል አሜን ይሁን። ክብር ይሁን። ሕዝብህን የምታድን ክብር ላንተ ይሁን።
በተለያየ ስብራት ውስጥ ላሉ ለወንዶች፣ ለሴቶች ባሪያዎችህ፣ ለልጆችህ፣ ለሁላችን እጸልያለሁ። የምታድነዋ እጅህ በእኛ ላይ ትዘርጋ። ያዕቆብን በዛ ወንዝ ያገኘው ያ የሚታገለው የሚነካው እጅህ በኢየሱስ ክርስቶስ ስም እያንዳንዳችንን ይዳሰን። ጳውሎስን ከተስፋ መቁረጥ ዳርቻ የመለሰችው እጅህ አሁንም እኛን እንድትይዘን እጃችንን ወደ አንተ እናነሳለን። አሜን። እጃችንን ለአንተ እንሰጣለን። በተስፋ መቁረጥ ጫፍ ላይ ሳለን እንኳን ትይዘናለህና። አሜን። እግዚአብሔር ሆይ ለሕዝብህ ባርኮት ይሁን።